በያኔ የተገኘ ኒኮላስ የሚባል አንድ ጳጳስ ነበርና በትምህርት ብቻ አይደለም የረቱት። በነገራችን ላይ አሪዮስን በጥፊ መቶታል እዛ ጉባኤ ላይ። እና አሁን ቢገናኙ እንግዲህ አንዱ መመታቱ አይቀርም።
ይጫረሳሉ። አሁን ቢገናኙማ እንዴት እንደሚሆኑ ላሳይህ ሜላ። አሁን ቢገናኙ እንደዚህ ነው የሚሆኑት። ያው በቃ ሰንበቴውን ጠጥቶ ወጥቶልህ አሁን ቢገናኙ እኔን አያርገኝ። እናዝናለን በእውነት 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 ይኸው አምላክ እግዚአብሔር
እንትኑ ላሳያችሁማ፣ thumbnail ኡን ላሳያችሁ
ምንድን እሺ፣ እናዝናለን።
ነበር። ተመልከቱት። አሁን እዚህ ጋር አያችሁት?
እንኳን የሚያስከው ይዘዋል። አዎ።
አዎ እንዴ!
የሚገርም ነው።
ማስረጃማ ፋይል ነው የምናደርገው ወዲያው። አሁን EOTC ብላችሁ ግቡ ዩቲዩብ ላይ የለም።
የሚገርም ነው።
አሁን ቲክቶክ ላይ ያለው እንግዲህ ወጣቱ ትንሽ ድምፁን ሲያሰማ ይህን አወጥቶታል። EOTC ብላችሁ ገብታችሁ ማየት ትችላላችሁ። ከ6 ቀን በፊት የቲክቶክ ምልክት አረጉበት። በዚህ ፈንታ የቲክቶክ ምልክት አረጉበት እንጂ እንደዚህ አድርገው ነው ያወጡት ማለት ነው። በነገራችን ላይ ማህበረ ቅዱሳንም ሰርቶበታል። እንደዚሁ አድርጎ የእሱን picture ከጀርባው አድርጎ ማለት ነው። አሁንም EOTC ላይ ደግሞ ቀረበ ማለት ነው። እና ቤተክርስቲያናችንን ነው የምንሰማው፣ ቤተክርስቲያናችን ነው የምንሰማው፣ ቤተክርስቲያን የተናገረችውን ነገር እንሰማለን ይላሉ። ታዲያ በዚህ ጉዳይ ለምን አልሰሟትም ቤተክርስቲያኒቷ? ካልሰሟት አያችሁ፣ መርጦ ነው የሚሰሟት ማለት ነው ቤተክርስቲያኒቷን። ስለዚህ እኛ መርጠን ነው የምንሰማው ስንል ጥያቄ ሊቀርብብን አይገባም። ስለዚህ ቤተክርስቲያኒቷ ማትሳሳት ከሆነ፣ እንደወረደ የሚቀበሏት ከሆነ፣ ያው የቤተክርስቲያኒቷ official የሆነ ዩቲዩብ ላይ ነው የወጣው ይህ ፕሮግራም ማለት ነው። ይህ ፕሮግራም
ቪዲዮ ነው download ያደረከው ሜላ?
አዎ፣ ቪዲዮን download አድርጌዋለሁ።
ወንዳታ ወንዳታ
አድርጌዋለሁ፣ ይዤዋለሁ። በገድላትም ዙሪያ ላይ ፕሮግራም ሰርቷል። እሱንም ከቻል ገብተህ ይኸው ሌላ ጊዜ።
የሚገርም ነው። አሁን ይሄ ልጅ እኮ በዚህ ጉዳይ እኮ ጥንተ አብሶ ላይ እኮ አኬ እኮ ምንም ያጠፋው እኮ ጥፋት የለም። የእውነት ለመናገር የእውነት ስለ ሕሊናችን ስንመሰክር አደል ሜላ?
አዎ፣ በዚህ ጉዳይ ያስተማረው ትምህርት ልክ ነው። ትክክለኛ ትምህርት ነው ያስተማረው።
ነው።
ያው ከኦርቶዶክስ አንጻር ነው እንጂ ልክ ያልሆነው ከኢትዮጵያ ኦርቶዶክስ እሱንም
አለሁ አለሁ፣ ድምፅ አሰሚ ተብዬ ነው፣ አለሁ የሰማሁት።
እንጂ በዚህ ጉዳይ ላይ ያስተማረው ትምህርት ምንም ችግር የለበትም። እንደውም የማርያም ስጋ መታደስ አለበት ነው ያለው። መታደስ ነበረበት፣ ዳግም መፈጠር ነበረበት የማርያም ስጋ ከመቼ በኋላ? ከክርስቶስ ኢየሱስ ስቅለት በኋላ። ምክንያቱም የእሱ ሞት ለእሷ የሚያስፈልጋት ስለነበር የሚል ሀሳብ ነው ያነሳው። በዚህ ደግሞ እንስማማለን። ግን አደጋው የሚያመጣውን አደጋ ልንገራችሁ። አሁን ይሄ እሱ የተናገረውን ትምህርት ቤተክርስቲያኒቷ እንደ ቤተክርስቲያን አሁን ብትቀበለው የሚያመጣው አደጋ ምን መሰላችሁ? ማርያም ከፍጥረት በላይ ከፈጣሪ በታች የሚለው ትምህርቷ ገደል ነው የሚገባው። አንዱ ማርያምን ከፍጥረታት በላይ ነች የሚያስብላቸው ነገር ይሄ ነው። ማለት ማርያም ይሄ ነው። እንዴት ከተባለ የማርያም ስጋ ምንም አይነት ድቀተ ባህሪ ያልነካው፣ የተፈረደበት ስጋ ያልሆነ፣ የወደቀ ስጋ ያልሆነ፣ የእሷ ስጋ የተለየ ነው ብላ ስለምታምን ነው። ለዛ ደግሞ ቅድም እንዳልኳችሁ ያሬድ ነው የሚጠቅሱት። የማርያም ስጋ ማለት አዳም ከመውደቁ በፊት የነበረው ስጋ ማለት ነው። የማርያም ስጋ ማለት እንደዛ አይነት ነው። ልክ አዳም ከመውደቁ በፊት የነበረው ስጋ ነው። ምክንያቱም ይላሉ አዳም ስጋው የተሰራው ከመሬት አፈር ስለሆነ ያ መሬት ደግሞ የተረገመ አልነበረም። መሬት የተረገመው ዘፍጥረት ምዕራፍ 3 ላይ አዳም ከወደቀ በኋላ ነው። እሾክና አሜከላ ከአንተ የተነሳ ታብቅልብህ ተብሎ ስለተረገመ። ስለዚህ የማርያም ስጋ ከእርግማኑ በፊት የነበረው ስጋ ነው። ምንም አይነት እርግማን ያልነካው፣ ድቀተ ባህሪ ያልነካው፣ ፍርድ ያልተከናወነበት ስጋ ነው የማርያም ስጋ። ከዚህ የተነሳ ማርያም ከፍጥሯን ሁሉ የበላይ ነች፣ ትለያለች ነው። ስለዚህ ቤተክርስቲያኒቷ አይ ማርያም ድቀተ ባህሪ ነበረባት፣ የወደቀውን ስጋ ይዛለች ብላ ከተቀበለች ይህ ትምህርቷ ጎል ነው የሚገባው፣ ጎል ነው የሚገባው።
ታዲያ ያሬድ ከየት አምጥቶ ነው አንጽሖ ስጋ ታዲያ ያለው?
ያሬድማ ያው ሁለት ሀሳብ አለ። አንጽሖ ስጋ የሚለውና ያው መጽሐፈ ዚቅ የእሱ ነው የእሱ አይደለም የሚል ክርክርም ቢኖርበትም አዎ፣ ግን ምንድን ነው እዛ ላይ ደግሞ የሚለው ያሬድ እንደ ጠራ እንቁ በአዳም አካል ታበራ ነበር ነው የሚለው።
አለ አለ።
እንደ ጠራ እንቁ በአዳም አካል ታበራ ነበር ብሏል። ያኔ ነበር ነው የማርያም ስጋ ያኔ ነበር። ዘበንም በዚህ ጉዳይ ላይ ተናግሯል። አሁን በቅርብ ማለት ከዛ ጊዜ ጀምሮ ያቺ ዘር እየተዋለደች መታ ነበር፣ ወይም ደግሞ እየተከፈለች መታ ነበር።
እየተከፈለች ብሎ የሚሏት
ከዛ ጊዜ ጀምሮ ነጭ እንቁ ነች፣ ምንም አይነት መጥፎ ነገር ያልነካት፣ ምንም አይነት ኃጢአት ያልነካት ከዛ ጊዜ ጀምሮ እየተከፈለች ስትመጣ ነበር ብሎ ዘበነ ተናግሯል።
መጣ ነበር።
ያው የቤተክርስቲያኒቷ መጽሐፍ አብነት አድርጎ ወዳጃችን አኬ ደግሞ ስሙን ሳይጠቅስ ሲተርቦ ነበር። Maybe ቪዲዮ ካላችሁ መስማት እንችላለን። ሲተርቦ ነበር። አንድ መምህር እንደዚህ ያለ ምናምን ነገር እያለ ማለት ነው። ግን አኬ ያልገባው ነገር የመምህር ዘበነ ትምህርት አይደለም። እሱ ትምህርት የቤተ ክርስቲያኒቷ ትምህርት ነው።
የቤተክርስቲያኒቱ ነው።
በነገራችን ላይ ኢትዮጵያውያን ሊቃውንቶች ተደማጭነታቸውን እያጡ ነው እዚህ platform ላይ። ኢትዮጵያውያን ሊቃውንቶች ስላችሁ አሁን በሕይወት ያሉትን አይደለም ብላችሁ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነዚህ ኢትዮጵያዊ ሊቃውንቶች ተደማጭነታቸውን እያጡ ነው። ለምን ከተባለ አሁን ቲክቶክ ላይ ያለው ሰው ኦርቶዶክሳዊ ሰው ማለት ነው ቄርሎስ ብትለው ነው ደስ የሚለው አባ ጊዮርጊስ ዘጋስጫ ከምትለው፣ አትናቴዎስ ስትለው ነው ደስ የሚለው ቅዱስ ያሬድ ከምትለው። ይሄ fact ነው። ይሄ fact ነው። ስለዚህ ቤተክርስቲያኒቷ ደግሞ የያዘችው የእነዚህን ትምህርት ነው፣ የአባ ጊዮርጊስ ዘጋስጫን ትምህርት ነው የያዘችው። ስለዚህ አሁን ጸቡ ያለው በሊቃውንት level ነው። በኢትዮጵያዊ ሊቃውንት የሚቀበልና የግብፅን ሊቃውንት በሚቀበሉ መካከል ናቸው። አሁን ተመልከቱ እና ኬንያ ሐዋርያዊ መልሶች የሚለውን group የሚከተል የሚጠቅሳቸው መጽሐፎች የግብፃውያን ነው። እነዚህኞቹ ሲባል እነዚህኞቹ ደግሞ የሚጠቅሱት ሀገር በቀል የሆኑትን ሊቃውንቶች ነው። ስለዚህ ጉዳዩ እንዲሁ ቀላል ጉዳይ ብቻ አይደለም። ቀላል ጉዳይ ተደርጎ ሊወሰድ አይችልም።
ማን ነው ሜላ የሰማሁት ማታ ላይ ብዙ ቪዲዮዎች ስላለኝ ነው። ቃል በቃል የነጮች ማን የግብጾችን የእንግሊዝኛ መጽሐፍት እያነበብክ መተህ ዮሐንስ አፈወርቅ እንዲህ አለ፣ ቄርሎስ እንዲህ አለ ብለህ አትበለን አንቀበልም አለ። ዘበነ ይሁን ማን ናቸው? ቪዲዮውን ግን አስቀምጨዋለሁ። ቃል በቃል ነው የተጠቀመው።
ሁለት ሰው እንደዛ ሲል ሰምቼ፣ አንደኛው ዮርዳኖስ ሲናገር ሰምቼዋለሁ። ዘመድኩንም ሲናገር ሰምቼዋለሁ። ዮርዳኖስ ያለው
ቀሲስ ዲበኩሉ ነው። Okay፣ ቀሲስ ዲበኩሉ ማለት ነው። Okay፣ ማንኛው እንደሆነ ነው ዘበነ ወይ ቀሲስ ዲበኩሉ? እስቲ ቃል በቃል ነው የተጠቀመው።
Okay፣ ዮርዳኖስም ብሏል። ዲያቆን ዮርዳኖስም በምን እናውቃለን አለ። የእንግሊዝኛ ጽሑፍን በምን እናውቃለን የዮሐንስ አፈወርቅ መሆኑን
ብለን ብንደግፈው ትርጉም የለውም። ሰዎቹን የሚያቀና፣ ሰዎቹን የሚመልስ፣ ሁላችንንም ጤናማ የሚያደርግ አስተያየት መስጠት አለብህ። Balance የሆነ ነገር የምታየው አካሄዱ አሁን ትክክል ነው የሚታየው ነገር ይህ ስድቡ፣ ማንጓጠጡ፣ አልታዘዝም ማለቱ አሁን ይሄ ከኛ በኩል ብቻ እንደው ጤናማ ቢሆን ምዕመኑ በእናንተ በኩል ፈውስ ከሌለ ጤናማ የሆነ ነገር ይኖራል ብለህ ታስባለህ? የእኛን እየሰጠኝ ስለሆነ በእኔ በአንጻረ ካህን ያው ካህን ይታያል። Comment ኦቹ ደግሞ እንዳለ የምቀበላቸው ናቸው። ትክክል ነህ። ቅድም ስናገር ነበር። የራሴ ደካሞች ናቸው።
ይሄ ስሜታዊ መሆን፣ ኃይለኛ powerful መሆን ደጋግሜ ተናግሬዋለሁ። አልወደውም፣ ይህንን ባህሪን አልወደውም። ከማልወደው ነገር አንደኛው ይሄ ነው። Okay፣ ግን ደግሞ ፈጣሪን እንዳላማርረው ደግሞ ማለት ብዙ ጸጋዎች ሰጥቶኛል። ይህንን ነገር ባይኖረኝ በቃ ይህንን እንደ ጳውሎስ እንዳለው እንደ መጎሰሚያ አድርጌ ብወስድ እንደው ፈጣሪ ብዬ እንዳላማርር እህቴም ጋር ከእህቴም ጋር ቅድም ብሰማ እኮ በቃ አጣልተህናል። በዚህ አጋጣሚ
ይቅርታ።
ይሄ እኮ በጣም በጣም አደገኛ የሆነ ነገር ነው የተናገርከው። አሁን ወደ ሰጠው።
እሺ፣ ሌላኛው Group
ኧረ እኔ ጋር ነው የተናገረው።
ነው የእሱ ተማሪዎች ለሆኑ ብቻ ነው።
የትኛው ቪዲዮ ላይ እንደሆነ፣ አዎ፣ ቀሲስ ዲበኩሉ መሰለኝ ሲናገር የሰማሁትኝ። ቃል በቃል ነው ያለው። እንግሊዘኛ አንብበህ መተህ፣ እሱ ቪዲዮ ያላችሁ ሰዎች እስኪ ላኩልኝ። እንግሊዘኛ አንብበህ መተህ ቅዱስ ቄርሎስ ዮሐንስ አፈወርቅ አትበለን አሉ። እንዲያውም እንግሊዘኛንም ትንሽ የመቻሉ ነገር አለኝ ብለው ሲናገር ነበረ። ቀሲስ ዲበኩሉ ነው። ልክ ነው። Okay፣ ልክ ነው። Yeah, anyway እንግዲህ ደጋግመን እንዳልን
እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ ግዴታ የለብኝ። የቤተክርስቲያኒቱ ያልሆኑ መጽሐፍትን የአውደ ነገስቱን ምኑ ምኑንም እሱን መቀበል አይጠበቅብን ምናምን እንደዛ አይደለም ያሉ። እሱን ማን ይቀበላል? እሱን ሳይሆን በቤተክርስቲያን ውስጥ ያሉ መጽሐፍትንም ነው እኛ እያልን ያለው። በቤተክርስቲያን ውስጥ ያሉ መጽሐፍት እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ ግዴታ የለብኝ። የቤተክርስቲያኒቱ ያልሆኑ መጽሐፍትን የአውደ ነገስቱ ምኑ ምኑንም እሱን መቀበል አይጠበቅብን ምናምን እንደዛ አይደለም ያሉ። እሱን ማን ይቀበላል? እሱን ሳይሆን በቤተክርስቲያን ውስጥ ያሉ መጽሐፍትንም ነው እኛ እያልን ያለው። በቤተክርስቲያን ውስጥ ያሉ መጽሐፍት ሆነው ግን ውስጣቸው ያሉ ይዘታቸው ነው። በይዘት ደረጃ እያንዳንዱ ነገር ግዴታ መቀበል አለብን በክርስትና ለመጽናት የሚለው ይሄ ሰው ሰራሽ ትምህርት
እውነት ነው።
በቃ አንድ ጊዜ ድነናል።
እውነት ነው። በእውነት እውነት ነው። በቤተ ክርስቲያኒቱ ውስጥ ያሉ መጽሐፍቶች ያው እዚህ ላይ አንስቶ እንዳሳያችሁ
እነዚህ መጽሐፍት ውስጥ ያለው እያንዳንዱ
እድሜ ለተሐድሶና ለወንጌላውያን አማኞች በሉ። አክሊለም ራሱ እንኳን ገልጦ አንብቧቸው አይደለም፣ እዚህ እያሳየናቸው ተሐድሶውያኑ እያሳዩቸው ስለሆነ እነ ሜላ ሌሎችም እያሳዩቸው ስለሆነ ነው። Okay፣ እነዚህ መጽሐፍቶች
እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ ግዴታ የለብኝ። የቤተክርስቲያኒቱ ያልሆኑ መጽሐፍትን የአውደ ነገስቱን ምኑ ምኑንም እሱን መቀበል አይጠበቅብን ምናምን እንደዛ አይደለም ያሉ። እሱን ማን ይቀበላል? እሱን ሳይሆን በቤተክርስቲያን ውስጥ ያሉ መጽሐፍትንም ነው እኛ እያልን ያለው። በቤተክርስቲያን ውስጥ ያሉ መጽሐፍት ሆነው ግን ውስጣቸው ያሉ ይዘታቸው ነው። በይዘት ደረጃ እያንዳንዱ ነገር ግዴታ መቀበል አለብን በክርስትና ለመጽናት የሚለው ይሄ ሰው ሰራሽ ትምህርት።
በቃ አንድ ጊዜ ድነናል፣ ምስጢራትን ፈጽመናል፣ አባል ሆነናል። ከዛ በኋላ ግን በክርስትናችን ለመቀበል ገድላትና ድርሳናት መቀበል ግዴታችን ነው ወይ የሚል ነው። አዎ፣ መቀበል ግዴታችን ነው። የትኞቹን ገድላት? ቅድስት ቤተክርስቲያን ተቀብላ ቆጥራ ሰፍራ በአገልግሎቷ ላይ እየተጠቀመችባቸው ያሉትን ገድላት ድርሳናት መቀበል ግዴታችን ይሆናል ማለት ነው። አለበለዚያ ቤተክርስቲያን ተቀብለው እኛ የማንቀበለው ከሆነ እየተቃወምን ያለነው ምስጢረ ጥምቀትን፣ ምስጢረ ሜሮንን፣ ምስጢረ ቁርባንን የፈጸመችልን
No, no፣ ሚስጥረ ጥምቀትን የሚቃወም ይሄ መጽሐፍት ነው። ታምረ ማርያም ሚስጥረ ጥምቀትን፣ ጥምቀትን አይደለም ክርስቶስን የሚያስክድ መጽሐፍ ነው። ክርስቶስን ክደህ፣ ጥምቀትን ክደህ፣ ክርስትናን ክደህ መንግስተ ሰማያት መግባት ትችላለህ ብሎ የሚያስተምር መጽሐፍ ይሄ መጽሐፍ ነው። እኔ አሁን የእውነት አኬ ያሳዘነኝ፣ ግን ደግሞ ይበሉት እንደዚህ እውነትን ይዞ ከእውነት ጋር የሚጸና ከሆነ ይጸናል። That's why የቄርሎስን መጽሐፍት መቀበል ምናምን ነገር ብሎ የተናገረው ቪዲዮ ማለት ነው። ብዙ ብዙ document ኦች ስላሉኝ እዚህ ከየትኛው ላይ እንደሆነ አላቅም፣ ግን ካገኘሁት አሰማችኋለሁ። Anyway የቅድሙን እንጨርሰው።
የመጀመሪያው የአትናቴዎስ ስልጣኑ ምን ነበረ?
ሲካሄድ? እሱ እንዲነግሩኝ ነው። ቪዲዮ ማብራት አልወድም። ዛሬ ግን የፈለገ ይምጣ አበራለሁ።
ችግር የለም። እኔ ታየ አፈ ጉባኤ።
ምንድን ነበር የአትናቴዎስ ስልጣን?
አፈ ጉባኤ።
እንደው ቢነግሩ።
እየተናገርኩ ነው። አፈ ጉባኤ ነበረ ያኔ አይደለ?
አዎ፣ ግን ምንድን ነበረ ክህነቱ?
Okay፣ የክህነት ማዕረጉ
ዲቁና ነው።
አይ፣ የክህነት ማዕረጉን የፈለጉት አይደለ? ስልጣነ ክህነቱ።
ዲያቆን ነበር አይደለ ብለን የምናምን።
አዎ።
ትልልቆቹ ለሱ ለምን ለቀቁለት?
ተምሮ ተገኝቶ ይሆናል። የሚመጥኑ ነው ተገኝቶ ይሆናል። በጸጋ አባቶቻችን፣ የአሁኑ አባቶቻችንና ያኔ አባቶቻችን ሲጀመር የመረዳት እንትናችን አንድ አይደለም። አንድ በጸጋ እግዚአብሔር በሱ በኩል የሚመለስ መልስ እንዳለ ተረድተው፣ ሁለት የተሻለ ሀሳብ መናገር እንደሚችል አንደበተ ርቱዕ እንደሆነ ተረድተው፣ ሌላው የማስተናበር ድርሻው ከእነርሱ ይልቅ የእርሱ ድርሻ እንደሆነ ተረድተው ነው።
ስለዚህ ቤተ ክርስቲያን በጸጋ ታምናለች እንጂ በእውቀት ብቻ አትደገፍም። አሁን የኢትዮጵያ ቤተ ክርስቲያን በጣም እኔ እውነቴን ልንገሮት፣ ክህነቴንም ሳገኘው ያሳደጉኝም ሽማግሌዎች በጣም ሊቃውንት ነበሩ እና አቡነ ጎርጎርዮስን ያህል ትልቅ ሰው ያፈሩ ሊቅ ባልሆን ሊቆችን አይቻቸዋለሁ። ልብሳቸውም ልባቸውም መንፈሳዊ የነበረው ሰዎች እኛ ከምናሳምረው እናንተ አበላሹ ብለው እየጠሩ ነበር አጥብተው ያሳደጉን። እና ኢትዮጵያ ቤተ ክርስቲያን በቴሌቪዥን ዓለም አቀፍ ስህተት ስትሰራ፣ ቅድም አሁን እርሱም የተላከውን አይቻለው አሉ። የተላኩሎትን በተአምር እንዳያዩ። እኔ ይህን ሽምግልና ስመራ ዛሬን ጨምሮ ወደ 20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ።
ያሳዝናል።
ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት
21 ሊቃውንት በአንድ ጉዳይ ላይ ተነጋግረው አንድ መሆን የማይችሉባት ቤተክርስቲያን ኦርቶዶክስ ናት። 21 ሊቃውንት በጥንተ አብሶ ጉዳይ መልስ የሚሆን ነገር ስጡኝ ብሎ ሲላቸው የራሳቸው ዲያቆን አንድ አይነት ወጥ ነገር አላወሩትም። እህትየው ከካሜራው ጋር ፈቅበይ፣ አንድ ነገር ወጥ የሆነ ነገር አላወሩትም። ያሳዝናል። ያው ጻዲ እየሰማች ነው። አዎ።
ክርስቲያን በቴሌቪዥን ዓለም አቀፍ ስህተት ስትሰራ፣ ቅድም አሁን እርሱም የተላከውን አይቻለው አሉ። የተላኩሎትን በተአምር እንዳያዩ። እኔ ይህን ሽምግልና ስመራ ዛሬን ጨምሮ ወደ 20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ። ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት እችላለሁ። የእርሶ የማዕረግ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለውም። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት። እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ like ተሐድሶ ብሎ ሌላ ትምህርት ይሰጣል። እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንደ የተለያዩት። አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደል።
እዚህ ጋ ያበቃል ማለት እዚህ ጋ ያበቃል እያለ ነው።
ከገደሉ በኋላ ማንሳት እንዴ! ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝ። ምንም ከገደሉ በኋላ ማንሳት እንዴ! ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝ።
ዲበኩሉ የሚባለው ቀሲስ ነው። ከታክሲ ተራ ተለቃቅማችሁ የመጣችሁ ብለው ያሉት ማለት ነው። እውነት ለመናገር አክሊለ ፊት በመጽሐፍ ቅዱስ መረዳት የእውነቱን ስነጋገር ማለት ነው። ይሄ ማቀሳሰር አይደለም። በዜማ ትምህርት ከሆነ ቀሲስ ዲበኩሉ ይበልጠዋል አክሊለን። በመጽሐፍ ቅዱስ አስተምሮ ግን ከሆነ አክሊለ ይበልጠዋል ቀሲስ ዲበኩሉን። እኔ አሁን እንደ ባንድ ባለአእምሮ ሰው የእውነት እውነት የቱ ጋር ነው ያለው ፍረድ ተብሎ ቢባል አሁን ፈልጋችሁ አምጡት ብሎ ያለው ቀሲስ ማነው ዲያቆን ሕዝቅያስ የሚያለቅሰው ስለ አኬ ነው። ከገደሉ በኋላ ብሎ ያለው በቃላት የገደሉት ማለት ነው። እርስ በርሳቸው የተባባሉት። እኔ ለማቀሳሰር አይደለም፣ እንደዛ አይነትም አጀንዳ የለኝም። ለማጣላት በእነሱ መጣላት የእውነት ልባችን ያዝናል፣ ይሰበራል እንጂ በእውነት እኔ ደስተኛ አይደለሁኝም። ሲያለቅስ ቪዲዮን ሳየው ራሱ አብሬ ነው ያለቀስኩትኝ። ምንም የእውነት ለመናገር ማለት ነው፣ የእውነት በአብርሃም አምላክ ፊት ለመናገር አክሊለ ምንም አላደረጋቸውም በዚህ በጥንተ አብሶ ትምህርት ጉዳይ ማለት ነው። የጥንት የቤተክርስቲያን አባቶችን ትምህርት እየጠቀሰ ከቤተክርስቲያኒቱም ውስጥ ያሉት ሊቃውንት ሁሉ ጭምር አንድ አይነት የማያወሩበትን ትምህርት የግድ የእኛን ተቀበል ብሎ በሚል ጫና ካልሆነ በስተቀር በሌላ አይደለም። እኔ እምነቴ የወንጌል አማኝ ነኝ። ግን እንደ ባለ አእምሮ መስክር ተብዬ ባል አክሊለ በዚህ በጥንተ አብሶ ጉዳይ የተናገረው ትምህርት ምንም ስህተት የለበትም። ያው 21 ሊቃውንት ተጠይቀው አንድ አይነት ነገር እኮ አያወሩም እኮ ተባለ። ታዲያ ይሄን ልጅ ምን አድርግ ነው ብሎ የሚሉት? ይሄ የሚያሳየው ምን እንደሆነ ልንገራችሁ። ከዚህ በፊትም በቤተ ክርስቲያኒቱ ውስጥ ስናገለግል የነበርን ሰዎች ነን። ሁላችንም ከኔ ጀምሮ ሜሎስም በሉት በአንድም በተዘዋዋሪ መንገድ ስናገለግል የነበርን ሰዎች ነን። ስንገለገልም ስናገለግልም የነበርን ሰዎች ነን። ምንም አይነት ጥያቄ አንሳ። በነገረ ክርስቶስ ጉዳይ ከሆነ ያልፉሃል። በመጽሐፍ ቅዱስ ጉዳይ ከሆነ ያልፉሃል። መጽሐፍ ቅዱስ 66 እኮ የረከሰ መጽሐፍ ነው ብሎ እኮ የሚል የሚያናፋ እኮ ዲያቆን እኮ አለ እዚህ ዲያቆን ነኝ ብሎ የሚል ማለት ነው። Social media ላይ 80 ወአሐዱን ነው የምቀበለው እንጂ 66ቱን አይደለም ብሎ የሚል። ኦርቶዶክስ ተዋሕዶ ቤተክርስቲያን በ66ቱ ላይ 15ቱን የብሉይ ኪዳን deuterocanonical መጽሐፍ ጨምራ አይደል 80 ወአሐዱ ብላ ያለችው? ቁጥሩ 81 ባይሆንም 85 ነው 86 ነው። አየህ፣ መጽሐፍ ቅዱስን ይሄንን የእግዚአብሔርን ቃል እያበሻቀጠ የተሳደበውን ምንም ነገር አላሉትም። ምንም ምንም አላሉትም። አንተ ነውር ነው ብልግና ነው አይባልም እንደዚህ ብለው አላሉትም። ወንድሞች እናቶች፣ Okay።
ይሄ ነው እንግዲህ 80 አሐዷቸው። ይሄ ነው 80 አሐዷቸው ሁለቱም ማለት ነው። በዚህ በሁለቱ ውስጥም 80 አሐዱ ውስጥ ይሄ 66ቱ አለ። አሁን ምን አደረገ ያ የጠገበ? እኔ ፈለገ መሐመድ ነው ያልኩትኝ። ምክንያቱም አትናቴዎስ ብሎ 66ቱን እስትንፋሰ እግዚአብሔር ቅዱስ አትናቴዎስ ሲሳደብ በታሪክ ውስጥ አልሰማሁም፣ አላነበብኩምም፣ አልሰማሁምም። ምንም አላሉትም። መጽሐፍ ቅዱስን አበሻቅጦ ይህንን ሰድቦ ቅድስና የጎደለው የረከሰ የቆሸሸ መጽሐፍ ነው ብሎ 66ቱን ቅዱሳት መጽሐፍት የተሳደበ የጠገበ አልኩ የጠገበ ወጠጤ አናፍቶብናል social media ላይ። ምንም አላሉትም። ሊቃውንት ጉባኤ ይጥራውና ይጠይቅ ምናምን ነገር ብለው አላሉትም። ዝም ነው ያሉት፣ ዝም ነው ያሉት። ጉዳዩ ግን እዚህ 80 አሐዱ በተባለው ውስጥ 80 አሐዱ በተባለው 66ቱ መጽሐፍ በሁለት ውስጥም አለ። በ66ቱ ላይ እኮ ነው 80 አሐዱ የሚል የብሉይ ኪዳን ተጨማሪ መጽሐፍ ጨምራ 66 ያሰኘው ማለት ነው። የትኞቹ? ይኸው ተጨማሪ deuterocanonical የብሉይ ኪዳን መጽሐፍት ይኸው እስከዚህ ድረስ ማለት ነው። እንግዲህ የብሉይ ኪዳኑ 66ቱ ትንቢተ ሚልኪያስ መጽሐፍ ምዕራፍ 4 ቁጥር 6 ላይ ያልቃል። ይኸው ትንቢተ ሚልኪያስ ምዕራፍ 4 ቁጥር 6 ላይ አለቀ ማለት ነው። ብሉይ ኪዳን 39 መጽሐፍት። ከዛ አዲስ ኪዳን የጌታችን የመድኃኒታችን ኢየሱስ ክርስቶስ አዲስ ኪዳን ይላል። ይሄንን መካከል ላይ የጨመረችው 15ቱ deuterocanonical የብሉይ ኪዳን ተጨማሪ መጽሐፍት እነዚህ ስለገቡ ነው 80 ወአሐዱ ብላ ያለችው ማለት ነው። ሲደመር 81 አይመጣም። በእርግጥ 85 ነው። ግን 80 አሐዱ ብላ እኮ የተቀበለችው ኦርቶዶክስ በእነዚህ በ27ቱ፣ ይቅርታ፣ በእነዚህ በ27ቱ የአዲስ ኪዳን መጽሐፍት እና በ39ኙ የብሉይ ኪዳን መጽሐፍት በእነዚህ ላይ እነዚህን ጨምራ ነው 80 አሐዱ ያሰኘው። እና ያ የጠገበ ሰውዬ ምንድን ነው ያለው? የጌታችን የኢየሱስ ክርስቶስ አዲስ ኪዳን የሚናገረውን 27ቱ ቅዱሳት መጽሐፍትና 39ኙን የብሉይ ኪዳን የነቢያትና የሙሴን ሕግ መጽሐፍት የረከሰ የቆሸሸ መጽሐፍ ቅድስና የጎደለው ብሎ ጥንብርኩሱን አውጥቶ የእግዚአብሔርን ቃል ሲሳደብ ነበር። ምንም አላሉትም። ምንም ምንም አላሉትም። ማርያም ጥንተ አብሶ አለባት ብሎ የሚል ቃል ተናገረ ብለው ነው። ያው ወደ ጸድዬ አላያችሁትም? ተጨማሪ ብሎ የሚለው ማለት ነው። ተጨማሪ ቤተክርስቲያኒቱ deuterocanonical የብሉይ ኪዳን መጽሐፍትን ተጨማሪ እነሱ ምንም አላሏቸውም። ይኸውልህ ኦርቶዶክስ ውስጥ የምትወገዘው ማርያምን ከነካ ያወግዘዋል። ኢየሱስ ጌታ ነው ብለህ ከሰበክ ያወግዘዋል። ምንም አትጠራጠር። ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለህ ከሰበክ ይሄ እንግዳ ባዕድ ትምህርት ነው ይለዋል። ባዕድ ትምህርት ነው ይለዋል። ወፍ ዘራሽ የሆነ ትምህርት ነው ይለዋል። ማርያም ከሌለች መሰረቱ ተናግቷል ብሎ የሚለውን ያጨበጭቡለታል። ማርያም የሁሉ መሰረት ናት ብሎ የሚለው ማለት ነው። ማርያም ከሌለች ስላሴነት የለም ብሎ የሚለውን ይጨበጨብለታል። ህዝቡ በእልልታ፣ ካህናቱ በጭብጨባ፣ በጽናጽን፣ በምናምን ነገር በከበሮም እየመቱ ብቻ ያጅቡታል። ምንም አትባልም። የማርያም ጉዳይ ተነካ ተብሎ ሲባል ነው ሁሉም ልክ ከጎሬው እንደሚወጣ ጅብ እየወጣ እንትን የሚለው ማለት ነው።
ለምን በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው።
ከዛ በኋላ ሲሳሳቱ ሄዳችሁ ጆሯቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆነን? ግን እንዴት ነው ልቡ ሶስት እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሑድ እሑድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ እስከ እሑድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋል። ቤተ ክርስቲያንን እንድትወድቅ እንዳደረጋችሁ ነው የምቆጥረው። ስለዚህ ዛሬ ማታ በኢትዮጵያ ከምሽቱ 2 ሰዓት ሰዎች ቀጥሬያለሁ፣ አባቶች ቀጥሬያለሁ። ስልኮትን ይተውልኝ። ክህነት ለእኔ ሲያንጽ ነው እንጂ ሲያፈርስ አይደለም። እንዴ እነ መምህር ኤፍሬምን አስቀምጠን ሰላም ለኪ የምናስደግመው አንብቦ ለመተርጎም ወይንም ደግሞ አንብቦ ለመናገር ወይም ወጥቶ ቪዲዮ ሰርቶ የኦርቶዶክስ የቁርጥ ቀን ልጅ ለመባል አቅተው ነው እንዴ? አያቅትም።
ሰላም ለኪ እኮ ምን ወደ ፍጡር እኮ የቀረበ እኮ ጸሎት ነው። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዕ ለፍጡር እኮ የቀረበ ጸሎት ነው። Anyway ምን ያደርጋል? አሁን ወደ እግዚአብሔር ጸሎት የቀረበ ይመስል ሰላም ለኪን አቅርበን ከአዳኝ ዕድሜ ከአዳኝ አውሬ ታድኝን ዘንድ ተብሎ ወደ ሰው የቀረበ ጸሎት ለማርያም ነው። እንደዚህ ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ናዊ ተማኅፀነ ብኪ እየተባለ ማለት ነው። ትልቅ ጸሎት የቀረበ መስሎት anyway የራሳችሁ በራሳችሁ እምነት ነው ትችላላችሁ። ግን ወደ ፍጡር የቀረበ ጸሎት ነው ራሱ ጸሎቱ ማለት ነው። ሰላም ለኪ ተደገመ ማለት ወደ ፍጡር ወደ ማርያም የቀረበ ጸሎት ነው። አዎ እምአርዌ ናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ይሄ ነው። Anyway ስንቱን ያስተዛዝባል። በእርግጥ ይሄ ዩቲዩብ መኖሩ ለትውልድ ትውልድ ይቀመጣል። ነገ ልጆቻችን፣ ልጆቻችሁ፣ ልጆቼ ይሰሙታል። Okay ይሰሙታል። ቪዲዮ record አድርጋችሁ አስቀምጡ። እውነት record በደንብ record አድርጋችሁ አስቀምጡ። እንዴት ምን ሲነካ እንደሚጮሁ ምን ሲነካ ዝምም እንደሚሉ ማለት ነው።
ኤርሚ ተቀበለው እስኪ አትፍረድን።
እሺ ሰላም ነው።
አዎ ሰላም ነው። እንደምን አላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ?
እግዚአብሔር ይመስገን።
እሺ፣ እየሰማሁ ነበር ወንድማችን።
የት ቤተ እምነት ነው?
እኔ ኦርቶዶክስ ሃይማኖት ነኝ። ኦርቶዶክስ ተዋሕዶ ሃይማኖት አማኝ ነኝ።
እሺ።
አንድ ሁለት ነገር ለመናገር ነው የፈለኩት። አንደኛ ነገር ሁላችንም መከባበር ለራስ ነው እና እግዚአብሔርም ደግሞ አትፍረዱ ይፈረድባችኋል ነው የሚለው። ስለዚህ አንዱን የበታች አንዱን የበላይ አድርጎ መናገር ራሱ በኋላም አንተ የምትጸልየውን አቡነ ዘበሰማያት የሚቃወም ይመስለኛል ሁላችንም። ስለዚህ ተጠንቅቀን ሰዎችን በትህትና ማነጋገሩ ጥሩ ነው።
የእውነት እግዚአብሔር አማኝ ከሆንን ኢየሱስ ክርስቶስ አባታችን ነው፣ የዘላለም ፈጣሪያችን ነው፣ አዳኛችን ነው የምንል ከሆነ ስለ ሌሎቹንም ማንንም ሰው ቢሆን በትህትና ማናናገር ከሆነ እኛ ለስሙ ነው ባፋችን እንናገራለን፣ ግን አንኖርበትም ማለት ነው። እና ከዛ አንጻር ኦርቶዶክስ ተዋሕዶ ሃይማኖት ደግሞ የራሷ አገባብና ቅጥ አላት። አንተም ብዙ ጊዜ እንደምትናገረው ሰማሁት፣ ጥርሴን የነቀልኩበት እግሬን የተከልኩበት ነው የምትለው፣ ግን አዋቂ እግዚአብሔር ነው። ከአንተም በላይ በቤት ውስጥ ያሉ አሉ፣ አሁንም ይኖራሉ፣ ለወደፊትም ይኖራሉ። ስለዚህ ይህም ራሱ የሚያፈራርድ ነው። ፈራጅ እግዚአብሔር ነው፣ መሐሪ ነው፣ ይምረናል። የሚሰጠን ጊዜ ተጨማሪ እድሜ ለንስሐ ነው እንጂ መልሰን መላልሰን ሰውን ለማውገዝ፣ ቤተ ክርስቲያን ለማውገዝ፣ ሌላ ለማስተናነስ አይደለም እና ሁላችንም በእግዚአብሔር ፊት እንቆማለን። የተሰጠንን ጊዜ በአገባቡ መጠቀም ተገቢ ነው ብዬ አምናለሁ። መከባበር ጥሩ ነው። አንተ ባታምንበት የማትከተለው ቢሆን የሌሎቹ የሚያምኑበትን ግን እንደዛ አድርጎ ማሽቀንጠር፣ ማስተናነስ፣ ማዋረድ፣ ማንቋሸሽ ይህ ክርስቲያናዊ አይደለም። እግዚአብሔር የሚለው ለሰላም ተደራደሩ፣ ለፍርድ ተደራደሩ።
Okay። የቱ ጋር? Okay ቆይ ትቀጥላለህ።
ቆይ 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 ወንድም ልጨርሳ።
ትቀጥላለህ ወንድሜ ትቀጥላለህ።
እኔ እኮ እየፈረድኩ አይደለም ያለው።
No, no, no.
እኔም ያለው ሰላም እናድርግ፣ ሰላም መሆን መከባበር ጥሩ ነው ነው ያልኩት።
የምትጨርሰው ስንደማመጥ ነው ወንድሜ።
ወንድሜ አትፍረድ። ቆይ እንጂ አዳምጦ ይሄል አንተ ደግሞ አዳምጦ ተራ በተራ አውሩ።
አንተው ራስህ አትፍረድ።
ወንድም አለ ዝም ብለህ አታውራ፣ ዝም ብለህ አታውራ።
እሺ እኔ እሺ
ተራ በተራ።
Okay እንደ ስም ሆነ ተገኝ። እስቲ አትፍረድ ብለህ መተህ የራስህ አባቶች እዛው እየተቀጣቀጡ እየተደባደቡ እየተበጣጠቁ ባሉበት ጉዳይ ላይ እኔ እንደ አንድ የወንጌል አማኝ መጣላታቸው ደስ ባያሰኘኝም ግን እንደ ባለ ህሊና ስላለኝ እውነት ያለው እዚህ ጋር ነው፣ እዚህ ጋር ግን ትክክል አይደለም ብዬ በማለቴ አንተ አትፍረድ ብሎ የሚለውን ስም ይዘህ ስታበቃ መተህ እኔ ላይ የምትፈርድበት አንዳች ምክንያት የለም። ግን ብትፈርድም ደግሞ ምንም ያለ ጥፋት የፈለግከውን ነገር ስላልክ ምንም አይሞቀኝም አይበርደኝም። ግን እንደው ካነሳኸው ዘንዳ ራስህ ካነሳኸው ዘንዳ ምንድነው አሁን የሰውን እያሳነስክ ብለህ ያልከው ምንድነው? እኔ ያሳነስኩት ንገረኝ እስኪ።
እንተውላቸው እኛን ለመቀዳደም ለመውቀስ አንቀዳደም ነው ያልኩ።
No, no, no፣ እኔ ያሳነስኩት የእነሱን እሺ ተውላቸው ግድ የለም።
አንተ እሺ አይ ይሄ ተገቢ ነው መውቀስ አለብኝ መዝለፍ አለብኝ ማስተናነስ አለብኝ ካልክ እሺ የምርጫ ነው። ግን እኔ የምልህ እንደ ወንድምነት እንደ መንፈሳዊ ወንድምነት ሌላውን ተው፣ የአማኝነቱን ተው። ሁላችንም የየራሳችን አለን። እግዚአብሔር ባበራልን መንገድ እንሄዳለን። ግን ሌላን ሰው አስተናንሶ የራስን ጉዳይ የራሳችንን ሌሎችን መውቀሱ ጥሩ አይደለም።
ማንን ነው እኔ ያስተናነስኩት ነው ያልኩህ።
ለእኔ የተሰማኝ የምናገረው።
እኔ ማንን ያስተናነስኩት ነው ብያልኩ።
አሁንም እኔም ከተሳሳትኩ ይቅርታ አድርግልኝ። ያው መቀጠል ትችላለህ። መውቀሱን ማስተናነሱን ቀጥል።
No ችግር የለም። እኔ ያስተናነስኩት ማንን ነው ነው ያልኩህ።
ያለው ጨርሻለሁ።
ይኸውልህ እንድታወራ እንድታወራ እኮ ነው ጊዜ እየሰጠህ ያለሁት።
እግዚአብሔር ለአንተ ትችላለሁ። ቀጥለው ጨርሶ።
በቃ አሁን ይሄ
አትፍረድ፣ ቆይ አትፍረድ። ትክክል እኮ አይደለም የሰራው። አሁን ይሄን ይሄን ብለሃል ኤርሚያስ፣ ልክ አይደለህም። ይሄን ይሄን ማለት አልነበረብህም። የእኛ ቤተክርስቲያን ሊሉ የፈለጉት ይሄን ነው ብለህ ማስተካከል።
ብዙ ጊዜ ስለሰማሁት ያውቀዋል የተናገረውን record ኡን ምን
ያውቀዋል አይደለም፣ ሁላችን እየሰማን ነው። ስለ እውነት ተናገር። የእውነት እግዚአብሔር አለ በመካከላችን። እያንዳንዱን ጠርቶ አልተናገረም ያለ ያለው የራሱን አስተያየት ነው የሰጠ።
ከእሱ ጋር አለ እኮ።
አንተ ደግሞ ልክ አይደለህም በዚህ በዚህ ብለህ ተናገር እኮ። እኔ አሁን ጊዜ እሰጥሃለሁ፣ ችግር የለውም። ግን በዚህ በዚህ አንዱን ዘቅ አንዱን ከፍ አድርገሃል ይባላል እንጂ ዝም ብለህ ራስህ እያስተናነስ ምናምን አይባልም። ተናገረው ቃሉ ምን አስፈራ?
እሺ ቃሉን ለመናገር ከሆነ በትንሹም ሳላበዛ አጠር አድርጌ ነው የምናገረው። አንደኛ ቤተ እምነት አለኝ ብሎ የራሱን አካሄድ እየሄደ ነው ከእናንተ ከወንድሞች እህቶች ጋር ሆኖ ያን ምንም እንትን የለኝም፣ ቅሬታ የለኝም። ሰው የፈለገውን አካሄድ መሄድ ይችላል። እኔ ምንም እሱ የራሱ ምርጫ ነው፣ የእኔ ምርጫ ነው። ግን ዋናው ማየት ያለብን ምንድን ነው? የሌላ ቤት እምነትን እኔ የእሱን ቤት የእሱን እንዳከበርኩ ሁሉ እሱ ደግሞ የኔን እንዳከብርልኝ እፈልጋለሁ። ይህንን አላደረገም።
ምን አድርጎ አላከበረም?
የሚናገር ያለው ምን
ተናገረው ያላከበረበትን እኮ አሁን
ይኸው ምን የሚናገረው
እነሱ ነው አባቶች ያላወሩበትን ነገር አቀረበ ኤርሚ። የእነሱን እኮ ነው ያሰማ አብዛኛውን። እንዴ እነሱ የተናገሩት እዛ ውስጥ ያሉ ሰዎችን ሰምተሃል። ሂደህ አንተ ለእነሱ መልስ ሰጥተሃል። ተው እንጂ ወገኖች እንዲህ እንዲህ አትበሉ፣ እከሌ ትክክል ነው ምናምን የሚል አስተያየት ሰጥተሃል አባቶች ጋር።
ይኸው እኮ አሁን የጻፍኩትን headlight ኡን ካያችሁት የሚለው ምንድን ነው? ሁላችንም ለመፍረድ አንቸኩል። አንደኛ በእኛ ቤትም በኦርቶዶክስ ሃይማኖት እንደዚህ ያሉ እንደዚህ ያሉ ብሎ እንደ አርስት አምጥታችሁ እንደ አርስት አምጥታችሁ
አንተ ቆይ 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 አንዴ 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 ቆይ ይቅርታ ቆይ አንዴ ይቅርታ ቆይ አንዴ
በእሳት ላይ እሳት ለመለኮስ ክርስቲያን ምንድን ነው የሚያደርገው? እሳት ሊያጠፋ ይሯሯጣል እንጂ
አድምጠኝ አንዴ አንዴ አድምጠኝ አልኩ። አንዴ አድምጠኝ ማለት ተናገር ማለት አይደለም። ለምንድን ነው በዋናው account ያልመጣው? ለምንድን ነው ማንነትን ቀይረህ የመጣው?
ቀየር አይደለም። እኔ አርስቱን እንድሰማው
ለምን አካውንትን ቀይረህ መጣህ? እኔ ጋር እኔ ቤት አድምጠኝ አድምጠኝ አድምጠኝ።
ከአርስቱ እንድንማር ነው። ከአርስቱ እንድንማር ነው። አርስቱ
እኔ በድምፅህ እኮ አውቃለሁ።
አዎ ታውቀኛለህ፣ ግን በአርስቱ እንድትማር
አድምጠኝ ስልህ አድምጠኝ ስልህ ዝም ብለህ አውራ ማለት አይደል። አንተ አንዱ ትልቅ ሰው ነህ፣ ልጆች አሉ፣ አሜሪካ ሀገር ነው የምትኖረው። እኔ ቤት ደጋግመህ በዛው account በማቅህ account በማቅህ ስምህ ለምን አልመጣህም? አንተው ራሱ አልነበረ አንተው አድምጠኝ።
እኔ አሜሪካ አልኖርም። ምናልባት ተመሳስሎ ይሆናል።
ከቅርብ ቀን በፊት ቀሲስ
እዛ አይደለም የምኖረው። አትሳሳት። ይኸውልህ ሌላስ በስህተት ላይ ስህተት እየጨመርኩ ነው
እሺ አሁን እታች ረድልን። እኔ እንደዚህ አይነት ውሸታም አልፈልግም። እታች ረድልን፣ እታች ረድልን።
አልኩህ እኮ መድኃኒዓለም።
Go አትፍረድ ብለህ እስኪ እንደ ስምህ ሁን። እስኪ በመጀመሪያ አትፍረድ ብለህ የራስህ እዛው የእምነት ወገኖች እየተናቆሩበት ያለውን ነገር እሱን እንኳን አንዱ ላይ አይ የእኛኛው የእኚህኛው ትክክል ነው የእኚህኛው ግን ትክክል አይደለም ብለህ ልዩነትን እንኳን ልታሳይ አልፈለግም። መተህ ግን እኔ ላይ ነው እኔ ምንም ያልተናገርኩት ላይ እያሳነስክ እየጨመርክ ምናምን ነገር ወሬ አታውራ። እኔ አሁን ወሬያም ትውልድ አልፈልግም። ከፈረድክ በቅንነት ፍረድ፣ ከፈረድክ በእውነት ፍረድ፣ እንደ እግዚአብሔር ቃል። የጥንተ አብሶ ትምህርት ጉዳይ የራሳችሁ ሊቃውንት እንኳን ራሱ 21 ተናግረው 21ዱም የተለያየ ነገር የተናገሩት ብለው የራሳችሁ ቤተክርስቲያኒቱ ዲያቆን የተናገረው ይኸው እያሳየው ቪዲዮ እያሰማ ማለት ነው። እኔ ላይ መተህ የምትደነፋበትን ሂድና ንስሐ አባቶችን ጠይቅ እንጂ እኔ ላይ የምትጮኻለህ መተህ።
ተው ኤርሚ። አንዳንዶች እየተናደዱ ነው። መናደድ ግን የለባትም።
አትፍረድ ብሎ እኔ ላይ መጥቶ ይፈርድብኛል። እኔ ምን ስላደረኩ ነው? የትኛውን ያሳነስኩት? እኔ እንደውም ያልኩት አኬን አትግፉት ነው ያልኳቸው። ቢገፉት እኮ ችግር የለም። እኔ ወደ ጌታ የሚመጣበት መንገድ እንደሆነ ምንም ጥርጥር የለኝም። እዛ ቤት እውነት ተናግረህ አትቆይም። ህዝቡ ሁሉ ወጥቶ ነው የሚሰድብህ። ምን የማናውቀው ቤት ነው እንዴ? ያበሻቅጡሃል። ሁለት ዙር ሶስት ዙር በዛ ተመለስ በዚህ ምናምን ነገር። እነ በጋሻውን እኮ ባንዴ አላስወጡ። ከዛ በፊት የነበረም እኮ ባንዴ አልወጣም። ህዝቡ ባንዴ እኮ አልወጣንም። ስንጠይቅ እንዲህ አይነት ጥያቄ መልስ አለው ምናምን ነገር እንደዚህ የምንፍቅና ነው የተሐድሷዊ ነው ምናምን ነገር እያሉ ማለት ነው። ተስማሙ። ደግሞ ወታችሁ ደግሞ አደባባይ ላይ አትገበዙ። እሺ Thank you እህትየው መቀጠል ትችላላችሁ። ሌሎች ወንድሞች የሚቀጥሉ በጣም ብዙ ቆይተዋል።
ተባረክ። እሺ መግባት የፈለገ ኦርቶዶክስ ስለ እውነት በእውነት እንነጋገር።
ነገር
አሁን እዚህ ጋር ክፉ የተናገረ የለም። ስለ እውነት ማንንም የተናገረ የለም። ያለውን ነው አስተያየት እየተሰጠ ያለ። በቃ ብዙ እንዳንል ነው ይሄም የሚሆነው። ኑ ግቡና ትክክለኛ ነገር ተናገሩ። ስለ እውነት መደማመጥ ደግሞ ልመዱ። የፈለጋችሁትን መናገር አትችሉም። መደማመጥ ትንሽ አውሩና ደግሞ ጊዜ ስጡ ለሰው። ይሄ ትክክል አይደለም። እኔ መቼም ማንም ኦርቶዶክስ አይደለም እነ ኤርሚ በቤተ ክርስቲያኗ ያገለገሉ ቤተ ክርስቲያኗ እንድትበተን ምናምን ማንም ይፈልግ የለም እንዴ በኢየሱስ ስም። ግን ደግሞ የእውነት ጌታ እየደረሰ ነው በምድሪቷ ላይ ምን ይደረግ? የእውነት ጌታ እየደረሰ ነው። የእውነቱ ኢየሱስ መሰበክ ይፈልጋል። የመጨረሻ ዘመን ላይ ነው ያለው። ለምን ኢትዮጵያ ይቅርባት፣ ዓለም ላይ እየተሰበከ በቃ ጊዜ መጣ። ለእኛ ሁሉም ወንድሞቻችን ናቸው። ስለዚህ አንድ ቁጥር ጻፉልኝና ላኩ። እስከዛው ድረስ ጌርሳምዬ፣ ዳጊ it's my time። ሜላም አለ። ሜላ የምትለው ነገር ከሌለ ስላስተማርክ እስኪ የምትለው ነገር ካለህ በል።
አንድ ጥያቄ እስቲ ኤርሚ ልጠይቀው። ኤርሚ አለ አይደል?
አለ መሰለህ ራቅ ብሎ።
አለው። ቀለል አድርግልኝ እባክህ፣ ብዙ ጥያቄ በዝቶብኛል።
ገድለ ተክለ ሃይማኖትን አንደኛ ገድለ ተክለ ሃይማኖት ተበርዟልና ማን በረዘው ያሉ ይመስላል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን እያየው ነበርና
ተሐድሶአውያኑ ብለው ሲሉ ሰማለሁ ብዙ ጊዜ።
ኧረ አሁን እኛን ለቀውናል።
ወደ ማን
ካቶሊኮቹ ዘመቱ መሆን።
ኧረ እባክህ የፈረደብን እኛ ነበር ብለው ሲሉ የነበረው።
እንግዲህ እንትን ካቶሊክ ላይ ካቶሊክ ነች አሉ።
ወደ ማን ዘመቱ ሜላ? ኢየሱስ።
አሁን እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን official YouTube ገጽ አላት፣ EOTC TV የሚል ወደ 506,000 subscriber ያለው YouTube ነው እና እዛ ላይ ስለ ገድላት የወጣ ዘገባ አለ። መቼ መሰላችሁ? 2 ሳምንት ነው የሚሆነው። እንግዲህ አሁን ከተነሳው ግርግር የተነሳ መሰለኝ ቪዲዮ የሰሩትና ቆይ ላሰማችሁ ምን እንደሚል። ይህን ደግሞ የሚናገረው ቤተክርስቲያኒቷ ውስጥ እንግዲህ ትልቅ ስም ያለው ሊቅ ብሎ የሚጠሩት ስሙር አላመረው የተሰኘ እንግዲህ ቤተክርስቲያኒቷ ሊቅ ነው። እንደዚህ ይላል። አንዴ ስሙት ነው።
ማለት ነው። እግዚአብሔር ሲያዛቸው ለትምህርት እንዲሆን ቅዱስ ጳውሎስም አንዳንዴ ስለ ራሱ ጽፎ አይደለም፣ በመልእክቱ አስተማሪ ሲሆን የራሱንም ታሪክ ጽፏል። አስተማሪ ሆኖ ሲያገኙ፣ በሌላ መልኩ በሌላ ሰዎች ማለት እግዚአብሔር ለገለጠላቸው ለፈቀደላቸው ሰዎች በራእይ
መንፈስ ቅዱስ ተመርታ ቅዱሳን ሰማዕቱን እናስባቸውና እንዘክራቸው ዘንድ በረከታቸውንም እናገኝ ዘንድ ዜና ሕይወታቸውን ከትባ ያኖረችላቸው የእነዚህ ቅዱሳን ገድላት በዘመን ሂደት እንክርዳድ የታከለባቸው ጥቂት ገድላት መኖራቸውንም መምህራኑ ይስማማሉ።
ሰማችሁ አይደል? እንክርዳድ ያለባቸው አሉ። እሺ።
አንዳንዶቹን ከሚስዮናውያን መምጣት ጋር ሲያያይዟቸው፣ አንዳንዶቹን በዘመኑ የነበሩት ነገስታትን ከማስደሰት ጋር አሊያም ደግሞ ሆን ተብለው የተጨመሩ እንከኖች መኖራቸውንም ይስማማሉ።
እንግዲህ ገድላትን ያው ከውስጥ ያለን ሰዎች እና ከውጭ ያሉ ሰዎች ስንመለከታቸው እንዴት እንመለከታቸዋለን የሚለውን በደንብ ማየት ያስፈልጋል። አብዛኛው ገድላትን በአሉታዊ ጎኑ የሚያነሱ ሰዎች በመጽሐፍ ቅዱስ ላይ ያላቸው እውቀት እምብዛም ከመሆኑ የተነሳ ነው። መጽሐፍ ቅዱስን በደንብ ካለመረዳት የተነሳ ነው። ይሄንን ስንል ግን ደግሞ ጽሁፎቹ በደንብ መፈተሽ ያለባቸው ገድላት አሉ።
ከይዘታቸው አንጻር በዘመን ሲታይ ምናልባት በእኛ ቤተክርስቲያን እስከ ሚስዮኖች መምጣት ድረስ ያለው ታሪካችን ጥሩ አግባብነት ያለው፣ ምናልባት እኔ እንግዲህ በአጭሩ ለመክፈል እንዲመቸ ብዬ ነው። እስከ ሚስዮኖች መምጣት ማለት እንግዲህ ከአፄ ልብነ ድንግል በኋላ በሀገራችን በኢትዮጵያ የ15ኛው ክፍለ ዘመን መባቻ አካባቢ ጀምሮ ያሉት ገድላት በብዙ መልኩ ጥሩዎች ናቸው። አሁን ያለባቸውም ችግር የለም። መጽሐፍ ቅዱሳዊ መልክና ቁመና ይዘው ከብሔር አንዳንዴም ደግሞ ከአካባቢ አዊ ይዘት የጸዱ ናቸው። ከዚያ በኋላ ያሉትን ነገሮች ስንመለከት ግን በተለይ እነ አልፎንሱ ሜንዴዝ እነ ፔር ፓኤዝ ወደ ሀገራችን ከመጡ በኋላ በአፄ ሱስንዮስ ዘመነ መንግስት ማለት ነው። ከዚያም በፊት ጥቂት ቀደም ብለው ከመጡ በኋላ ግን በአፄ ልብነ ድንግል ማለት ነው። ከዚያ ጊዜ ጀምሮ ባሉት የታሪካችን ሂደቶች ላይ ግን ብዙ ሀገራዊ ምስቅልቅሎች ብቻ አይደለም የመጡት። በጽሁፋችን ላይ ለምሳሌ አሁንም በታሪክ ላይ ጥናት ያደረጉ ሰዎች እንደሚነግሩን እነሱ ከመጡ በኋላ ገድላቶቻችን እንከን ተጨምሮባቸዋል።
በቤተ ክርስቲያን ታሪክ ውስጥ እንዲህ አይነት ልክ በእኛ ሀገር እንዳሉ ገድላት በሌሎቹም በኤዥያ ውስጥ ነበሩ። እነሱ በዘመን ሂደት ውስጥ ያጠሩበት መንገድ አለ። አሁን ገድላት ሲጻፉ እንዴት ነው የሚጻፈው ብለን ስናይ ቅድም እንደተናገርኩት አንደኛ ቅዱሱ ካለፈ ከብዙ ዓመታት በኋላ ለምሳሌ በ15ኛው መቶ ክፍለ ዘመን የተጻፈ የእነ አባ ጰንጠሌዎንን ገድል እናገኛለን። አባ ጰንጠሌዎን የተነሱት የነበሩት ወደ ኢትዮጵያ ከመጡት ከሰዓቱ ቅዱሳን አንዱ ናቸው። በአምስተኛው መቶ ክፍለ ዘመን 1000 ዓመት ቆይቶ ነው ገድሉ የተጻፈው። ስለዚህ የታሪክ ቅብብሎሽ ነው የሚኖረው ማለት ነው።
አንድ የመጥራት ነገሮች ምናልባት ጉድለቶች ሊኖሩ ይችላሉ።
ለምሳሌ እነ ፔርፓኤስ ያልኩሽ ካቶሊካውያኑ ከመጡ በኋላ ገድለ ተክለ ሃይማኖትን በመበረዝ ትልቅ አስተዋጽኦ እንዳደረጉ ይነገራል። ለምሳሌ
ገድለ ተክለ ሃይማኖት ልብ በሉ እንግዲህ አሁን እያመኑ ነው። ገድለ ተክለ ሃይማኖት ተበርዟል፣ ያው ተሳስቷል አለ ማለት ነው። ተበርዟል ያሉት የበረዘው ማን ነው? ካቶሊካውያን።
አቡነ ተክለ ሃይማኖት በሰባተኛው መቶ ክፍለ ዘመን ናቸው ብለው የሚያምኑ የቤተክርስቲያን መምህራን አሉ። የለም በ12ኛው ናቸው ብለው ደግሞ እውነቱን የሚመሰክሩ አሉ። እዚህ ምስቅልቅል ውስጥ ያስገቡ እነማን ናቸው የተባለ እንደሆነ ከ15ኛው መቶ ክፍለ ዘመን መባቻ ወይም ደግሞ ግማሽ ጀምሮ የመጡ፣ ሀገራችንን የረገጡ፣ ሕዝባችንን የከፈሉ፣ አብያተ ክርስቲያናትን የነጣጠሉ፣ መጻሕፍቶቻችንን የቆነጻጸሉ ሚሽነሪዎች ናቸው። ስለዚህ ከነሱ መምጣት በኋላ እንደ ህዝብ ህዝብ ብቻ አይደለም የተጎዳው። አሁን በአጼ ሱስንዮስ 8000 ህዝብ አንድ ቀን ተገደለ ይባል አይደለም፣ መጻሕፍትም ተቆነጻጽለዋል።
እሺ ይህን ይመስላል እና ያው ካቶሊካውያን ገድላቶቻችንን በረዙብን እያሉ ነው ደግሞ አሁን እኛን እንግዲህ ለቀቅ አድርገዋል። ምክንያቱም ማስረጃ ስለሌላቸው። ይህ እንግዲህ የታሪክ ነው ብሎ ነው፣ ማን እንደሆነ አልተናገረም። በነገራችን ላይ የታሪክ ሊቃውንቶች እንደተናገሩት ነው የሚለው። የትኞቹ በየትኛው መጽሐፍ የሚለውን አልጠቀሱም። ግን ቢያንስ ገድለ ተክለ ሃይማኖት ችግር እንዳለበት በይፋ ቤተክርስቲያኒቷ አምናለች። ቀጥሉ።
ተባረክ ተባረክ። አንድ ነገር ወጣልን ማለት ነው። እንደ ልባችን እንግዲህ
በጣም ነው የሚገርመው። ሜላ አንተ ትክክለኛ link ኡን ላክልኝ፣ የቤተክርስቲያኒቱን ዩቲዩብ link።
እሺ ኤርሚ፣ አሁን ልክልሃለሁ።
Nice።
Thank you.
እኔም ከኤርሚ ላይ ወስዳለሁ። አይ ጥሩ ነው ማየቱ መከታተሉ ጥሩ ነው። እሺ ሌላ
ጌርሳም ይቀጥሉ please፣ ረጅም ሰዓት አቆይተናቸዋል።
እሺ ጌርሳም
ዳጊም አልተናገረም። ኢትስሚም ቢኒም።
ቢኒ እንኳን ትንሽ አየር ላይ ሳይሆን አይቀርም። ዳጊና ቢኒ። ጌርሳምዬ እስኪ ተናገር። ጸግዬ መተሻል። Okay። ካህኑ ጌርሳም፣ ካህን ጌርሳም።
Okay፣ ሰላም ለእናንተ ይሁን። እንዴት ናችሁ? ጌታ ኢየሱስ ይባርካችሁ። ዳጊ ምናልባት ከተመቸው ከኔ በፊት ነበረ መናገር ይችላል። ዳጊ ይመቻል።
ሲመቸው ይገባል ይመስለኛል። ዳጊ ያለ ስራ ላይ መሰለኝ።
ስራ ላይ ከሆነ interrupt ልታደርገኝ ትችላለህ። ሁላችሁንም በጌታ ስም ሰላም እላችኋለሁ። ሜሎስ፣ ኤርሚ፣ ቢኒ፣ ጸገነት፣ ሆስቷ ብራዊት፣ ዳጊና It's my time። ጌታ ኢየሱስ ይባርካችሁ። ምንድን ነው እኔ ያጭን ነገር ልበል እና እንትን ልበል ተዋህዶ አንድ point ያው ብዙ ነገር እግዚአብሔር ይባርካችሁ። By the way ትላንት ሌላ ቦታም ስናገር ያልኩኝ ነበር። ብዙ ነገር ደርሶባቸዋል ገድላትን አሁን የደረሰበት ከመድረሱ በፊት ፋና ወጊ የሆንከው ኤርሚ ነህ። ከሁሉም በፊት ድሮ ነው የማውቅህ፣ 10 ዓመት ምናምን exact time ኡን አንተ ልታስቀምጠው ትችላለህ። ከዛ ሌሎችም ተከተሉ እነ ሜሎስም ሌሎችም እና ቀላል ነገር አልነበረም። ይሄንን expose ማድረግ ቀላል ስራ አልነበረም እና አሁን ወደ ያ ሁሉ በትግል ወደ ዘራችሁት ዘር ማጨጃ ጊዜ የተደረሰ መሰለኝ እና ድሮ criticize ሲያደርጉት የነበረው እናንተ በምታደርጉት ነገር እኔ ትንሽ ነው በቃ አሁን በቅርብ ጊዜ እንደውም እዚህ ቲክቶክ ከመጣ በኋላ ነው ጨረፍ ጨረፍ የማደርገው እንጂ በጣም በኃይለኛ ሁኔታ aggressively ሰርታችኋል። እግዚአብሔር ይባርካችሁ። በጣም ደስ ይላል። አሁን ወደዛ ደረጃ ደርሰናል። ተዋህዶ አንድ ወደ እናንተ attention የማመጣው ነገር ያው ዘመነ ማርያም እና ዘመነ ገድላት ማክተሚያቸው የደረሰ ይመስለኛል። የሆነ ቦታ ይሄንን ብየዋለሁ። ዘመነ ማርያም እና ዘመነ ገድላት በቃ እንደዛ ደረጃ ነው የደረስነው። አሁን ቅድም እንዳላችሁት እነዚህ ነገሮች shake እያደረጉ ማርያምን የኢየሱስ ክርስቶስን ስፍራ ነው የሰጧት። Exactly ኢየሱስ ክርስቶስ ማርያም which is የጌታችን የኢየሱስ ክርስቶስ እናት አይደለችም። አንድ ቪዲዮንም አይቻለሁኝ። እኔ ወደ ቲክቶክም እንደመጣው ዛሬ የሆነችዋ ማርያም ብዬ ቪዲዮ ሰርቻለሁኝ እና አይመጥናትም። የጌታችን የኢየሱስ ክርስቶስ እናት የተባረከች ናት።
እና ጠላቷ እነሱ ናቸው። የጌታችን የኢየሱስ ክርስቶስ እናት ማርያም ጠላት እንዳልከው ቅድም እና እነሱ ናቸው። Character assassination ነው ያደረጉት። ጠቅላላ ስለ ማርያም የሚናገሩት ነገር፣ በታምረ ማርያም ላይ የተጻፈው ነገር ሁሉ እሱን የማይመጥናት ነገር ነው። የማይመጥን ነፍሰ ገዳይ አድርገው አቅርበዋታል። አጥማቂ ናት ታምረ ማርያም ላይ ሴት አያጠምቅም ይላሉ፣ ስታጠምቅ ታያላችሁ። እና በላይ ሰብን ያዳነች ናት። ክርስቶስን ክዶ፣ እግዚአብሔርን ክዶ፣ ያንን ሁሉ ሰው ያገኘውን ሰው ሁሉ እንደ ሳር በፊቱ ያለውን እየጨረሰ ሄዶ መጨረሻ ላይ የእሷ ስም ሲጠራ ምንድን ነው እሱ ብሎ እንዲህ አይነት joke የተጆከባት ተረት የተተረተባት ነው። በእሷ ስም ነው የተነገደው። እና ይሄ ነው ይሄ አሁን ጥሩ ውጤት እየታየ ነው። ምክንያቱም ኢዮብም ቅድም የተናገረውን አሰምተህናል። የጋዲሳም እኔ እንትን ብዬ precise አድርጌ ይዣቸዋለሁኝ አንዳንዶቹን ቪዲዮ ለመስራት። እና ኢዮብ ገድላት እናንትን ምንድነው garbage ናቸው trash ይሁኑ ብለሃል ብሎ አንድ ጊዜ ፈለገ መሐመድ ያልከው ጋር ጠርቶኝ በ purpose ሰው ፕሮግራም ያደርጋል እንዴ ለመሳደብ እና በጣም ይሄንን ብለሃል ብሎ በጣም ነው የሰደበኝ። ከዛ ወዲያ የተገናኘን አይመስለኝ። ሁለተኛ ጊዜ ሲሳይ ቤት አገኘሁት፣ እንደዚሁ ሊሳደብ ሲል ትቼ ወጣሁኝ እና ያን ያህል aggressive ነበር። ዛሬ ግን አልቀበልም እያለ እንደ slogan ሲያሰማ ይሄ ትልቅ ድል ነው። ጋዲሳ አኬ ያለውን እንዳውም አጠንክሮ አኬ አንድ ነበር አንድ ቦታ ላይ ነው ይሄ ሳመ ወርቅ አፈ ወርቅ ምናምን የሚባለው ነገር እና ይህን እስኪ እኔ አኬ ነኝ እና በግድ ተቀበል የሚለኝ ይምጣ ይምጣና ይጠይቀኝ ብሎ በጣም ትልቅ የሆነ slogan ነው ያሰማው እና በጣም ደስ የሚል ነው። ማለት ቅድም እንዳልከው ነው። እኔ አኬ የወንጌላውያን ቤተክርስቲያን እንድትፈርስ እንደውም የዛ ቀን I remember ሜሎስም ነበረ፣ ዶክተር ሸዋል ነበረ፣ ኤርሚ አንተም ነበርክ መሰለኝ። Live እየሰማኋችሁ ነበረ። Something ከሜሎስ ጋር exchange ተደራርገው ነበር መሰለኝ አኬ የዛ ቀን እና የፕሮቴስታንት ቤተክርስቲያን እንዲፈርስ እንድትፈርስ ነው የምፈልገው ያለ ሰው ነው። ወገኖቼ ምናልባት ሌላ ነገር እናንተ እንደምትሉት ወደ እኛ lean አድርጎ አይደለም። Born again ስላልሆነ፣ ዳግም ስላልተወለደ የአእምሮ እውቀት አለው፣ በደንብ እውቀት አለው። የ church ዋ victim ነው፣ የ system ኡ victim ነው። ቤተ ክርስቲያን infallible ብለው ሰርተው ቤተ ክርስቲያንን መስማት አለባችሁ፣ የእግዚአብሔርን ቃል under ቤተ ክርስቲያን ተደርጎ እንዲህ እንዲህ አይነት የተወሳሰበ ነገር church fathers infallible ናቸው ብለው አሁን እነሱን wounded የሚያደርጓቸው ነገር ነው። Church father ውስጥ አሁን አውቀው በእንግሊዝኛ ያለው እንትና እንትን ብሎታል የዚህ እንደዚህ ነው ምናምን ማለት መርጠው መርጠው ወደ ሃይማኖት አበው ተርጉመው ሲያበቁ አንዳንድ ስለ ቅድስት ማርያም የሚናገር ኦርቶዶክሳዊ እንትን ነው ትርጉም ነው የተደረገው አሁን check ስናደርግ ማለት ነው። እና ዕዳ ውስጥ የገቡት እነሱ ናቸው። Infallible አሁን እንዴት አድርገው fallible ይበሏቸው አሁን ጀመሩ። እነሱን fallible ማለት ወይም ደግሞ እንከን አላቸው ማለት ጀመሩ። Church የሚታርገው okay። እና church infallible church ን የሆነ ነገር ጫኑ። በቃ church መጥተው ሲሟገቱ ታውቃላችሁ። እነ ሜሎስም debate ስታደርጉ ቤተክርስቲያናችን እንደምታስተምረው ቤተክርስቲያናችን እንደምትለው እንጂ የእግዚአብሔር ቃል እንደሚለው ብለው አያውቁም። እንዲህ ተብሎ ተጽፏል። ጌታችን ኢየሱስ ክርስቶስ በማቴዎስ 4 እንዲህ ተብሎ እንደተጻፈ ነው ያሉት ጠቅላላ ሐዋርያቶች በዘመናት መካከል ሕግን፣ ነቢያትን፣ መዝሙራትን፣ ታሪክ መጽሐፍን እየጠቀሱ እንደገና ደግሞ ከዛም በኋላ ያሉት እንደዛ ነው። የአባቶች ጉባኤ የተደረገው ሂዱና ተመልከቱት። ሌላ ነገር ተደርጎ አይደለም። መጽሐፍ ቅዱስ ያማከለ ጉባኤ ነው። በቃሉ ነው check የተደረገው በ canon የመጡ የስህተት ትምህርቶች። እነሱ ግን ቤተክርስቲያን እንደምትል ቤተክርስቲያን infallible ናት። ከዛ በኋላ ቤተክርስቲያን የፈለገ ነገር ብትል ቤተክርስቲያን ካለች እቆማለሁ ከእሷ ጋር አሉ እና ዕዳ ውስጥ ገቡ። አሁን ግን ትንሽ ነቃ ያሉ ይመስለኛል። እና ይሄ ዘመን የመጣ ይመስለኛል። እነዚህ ይሄ አሁን እየተገዘገዘ ያለው ታምረ ማርያምና ገድላት ያው ብዙ መንገዳገድ እንትን ብሏል። ይሄ ከወደቀ አለቀ። ጉዞ ወደ ተሃድሶ ነው። That is it። ደግሞ በእኛ ዘመን ይሆናል። በቲክቶክ ዘመን አትቆምም። ምክንያቱም በአሸዋ ላይ የተሰራች ስለሆነች ኦርቶዶክስ ቤተክርስቲያን አትቆምም። ቤተሰቦቻችን hostage ተደርጓል። ያመናል። ህዝባችን hostage ሆኗል። እንደውም ለኢትዮጵያ ፈውስ የኦርቶዶክስ መታደስ ዋነኛው ነው።
እስላምን እናውቃለን፣ antichrist ነው። Okay፣ ግን እዛም ውስጥ ያለ indirectly ምንድነው ፍጡርን እንደሚያመልኩ ያው ከኛ የሄዱ እነዚህ ቁራንን እንትን የሚሉ እነ ዳንኤል እውነቱ እነ መሐመድ በዛ የሚሰሩ ወገኖች አሳይተውናል indirectly። ግን የኦርቶዶክስ ቤተክርስቲያን directly ፍጡር የምታመልክ ቤተክርስቲያን ናት። ፍጡራንን የምታመልክ ቤተክርስቲያን ናት። The axis of evil ናት። የፈለገ ነገር በሉ ለምድራችን መጎሳቆል evil access ያገኘው በዛች ቤተክርስቲያን እንዴ በግልጥ ደብረ ብርሃን እስኪ ተሸክመውት የወጡት ዘንዶ ያ ሁሉ ስዕላ ስዕል እንደዚህ ተሸክመው እየጨፈሩ ወንጌል ሲሰበክ ግን እየተደባደቡ። ይሄ ዘመን ያበቃል። ይሄ ዘመን የሚያበቃበት ጊዜ የደረሰ ይመስለኛልና በጣም ደስ የሚል ነው። በዚህ ደስ ሊላችሁ ይገባል። ትላንት ዳጊን እንዳልኩት እረኛው ጌታን ሲቀበል ሰምቼ የእሑድ ዕለት ማለዳ ፍየሎች፣ በጎች ከኋላው እየጮሁ፣ ይሄ ትልቅ ስራ ነው ወገኖች። ምናልባት ካልሰማችሁ በዚሁ አጋጣሚ ዳጊ ወደ ጌታ ሲመራው ነበር። ይሄ ትልቅ ድል ነው ወገኖች። ብዙ sacrifice እየተደረገ የቤተሰብ ጊዜ even እንኳን ጅም የሚካሄድበት ጊዜ አንዳንድ ነገሮችን sacrifice እየተደረገ የሚሰራው ስራ ፍሬ እያፈራ ነው ያለው። ተዋህዶ ልክ እንትን ተገዝግዞ ተገዝግዞ የምታዩ ከሆነ አንድ ጊዜ ለመጨረሻው ዘመን አንድ tract አንብቤ ነበርና እዛ ላይ ወፍራም ገመድ ተገዝግዞ ተገዝግዞ ክር አይነት ነገር ይዞት በቃ የመጨረሻው ዘመን እንደዚህ ነው የቀረ የሚል tract ሰርተው ነበር፣ የውጭ tract። ልክ እንደዛ ነው የመሰለች ኦርቶዶክስ ተንጠልጥላ ትንሽ ክር ነው የያዛት፣ አለቅ እንዳለ ፈርሶ ወደ መጽሐፍ ቅዱስ አሰራር ወደ መጽሐፍ ቅዱስ ትምህርት መመለስ አለባት። ከዛ ደግሞ የእሷ አስተማሪዎች መጥተው ከኛ ጋር ሲያወሩ እንዲህ ተብሎ እንደተጻፈ ማለት መጀመር አለባቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ምናልባት ያው የምታውቁት ነገር ነው እንዲሁ እንትን አድርጌ እንትን ለማለት ተዋህዶ ማለት አንደኛ ከቃሉ ጋር ቅድም እንዳልነው የማትስማማ ናት። ከቃሉ ጋር በፍጹም የ doesn't matter እንዴ አማላጅ እየተባለ ጥርሳቸውን እንትን ብለው አማላጅን እኮ literally እኮ አናነብም ያሉን ናቸው እኮ። አማላጅ ኢየሱስ ክርስቶስ አማላጅ ያልተጻፈ ግን አማላጅ ናት ይላሉ። ምንም ችግር የለባቸው። የተጻፈውን የማያነቡ ናቸው። ከቃሉ ጋር ብዙ ማለት ይቻላል። ሶስት point ኦችን ነው የምናገረው። አንደኛ ከቃሉ ጋር የማይስማሙ ናቸው። ከአሁን በኋላ የምናገራቸው ሶስት ነገሮች ናቸው። Audience ጠቅላላ የሚያዳምጥ ያዳምጥ። ከቃሉ ጋር ፈጽሞ የተጋጨች እኔ መረን እንደዚህ አይነት እምነት አይቼ አላቅም። በጣም እንደዛ ናቸው። ደግሞ በጣም stubborn ናቸው። አሁን መጥተው አኬን የሚቃወሙት ፊታቸው ሁሉ ያስፈራል። እነ ዮርዳኖስ የሚባል አሁን ምንድነው ነገረ ቅዱሳን ነው ምናምን የሚባለው website አለው አሉ። በቃ ስለ ቅዱሳን ሲተርክ ነው የሚውለው። ክርስቶስን አያውቀውም። እነ ዶክተር ዘቤ ይመጣና ኦርቶዶክስ ያልዳነ ማን ነው? ማን ይድናል? ሚካኤል የሚቆምለት፣ ማርያም የምትቆምለት፣ ገብርኤል የምትቆምለት፣ ኢየሱስ የለም። እንዲህ አይነት ዶክትሬት እየያዙ ዮርዳኖስን አባ መዓዛ ናቸው መሰለኝ ምንድን ነው አሉት። አይታችሁት ይሆናል የእሱን YouTube፣ አጭበርባሪ ነው አሉት። በቅርብ ጊዜ እሱ እንደዚህ ያመጣና ህዝቡን ሁሉ ተቀበለው እሳቸው ናቸው ያሉት ይህን ቃል አጭበርባሪ ነው አሉ። እና እንደዚህ አይነት ነገር ናቸው ዶክትሬት ምናምን እያሉ አንደኛ ከቃሉ ጋር ይጋጫሉ። ሁለተኛ ከየትኛውም የኦርቶዶክስ ትምህርት ጋር የማይስማማ ነው። ለምንድን ነው ከኦርቶዶክስ ያልኩት? ተዋህዶ አገር በቀል ናት ወገኖቼ። ከየትኛውም ከ Eastern ጋር የማይስማማ ትምህርት ነው ያላቸው። እንደገና ደግሞ እህት ከሚሏቸው ከአራቱ ጋር included የኤርትራን add ካደረግን ከአምስቱ የኤርትራን አላቅም፣ ግን ከአራቱ ጋር የማይስማማ ብዙ ትምህርት አላቸው። አሁን እየተጠቀሰ ነበረ፣ እነ ሜሎስም እያሉት ነበረ። ጥንተ አብሶ አለባት ብለዋል። ያንን ቪዲዮ አይቻለሁ፣ በአማርኛ የሚናገሩ ፈረንጅ ጥንተ አብሶ አለባት አቡነ ሽሎዳም ብለዋል። ካፕቲክ ኦርቶዶክስ እንደዛ። አሁን ካፕቲክ ኦርቶዶክስን መራገም ጀመሩ። ወዴት ሊሄዱ ነው? ምን ሊሆኑ ነው? Universal ሲሉን ከርመው አሁን ምን እየሆኑ ነው? ራሳቸውን shrink እያደረጉ ነው። Shrink እያደረጉ ነው። ስለዚህ ከየትኛውም የኦርቶዶክስ ብዙ ነገር መጥቀስ አሁን ይህንን እየተናገርን ነው እንጂ ሌሎቹ ኢየሱስ ክርስቶስ አማላጅ ይላሉ፣ እነሱ አማላጅ አይደለም። ሌሎቹ ታቦት የላቸውም altar ይላሉ። አባቶችም እንደዚሁ እነሱ ታቦት ብለው ታቦት ይሸከማሉ። ከእናንተ እንደሰማሁት ታቦት ከሌለ ቤተክርስቲያን የለም ብላችኋል። Foundation ኑ አንደኛ ቆሮንቶስ ምዕራፍ 3 11 ከተመሰረተው በቀር ማንም ሊመሰረት አይገባም፣ እሱም ክርስቶስ ኢየሱስ ነው። መሰረቱ ኢየሱስ ነው። እነሱም መሰረታቸው የቤተክርስቲያን ታቦቶች ናቸው። ይህም ሁሉ የሚያበቃበት ዘመን ደርሷል እና ከየትኛውም የኦርቶዶክስ ይፈተን ይፈተሽ አይስማማም። የኦርቶዶክስ እና ተዋህዶ አገር በቀል ናት። ሶስተኛ ያው ጠቀስ አድርጌ ያለው ከአባቶች ትምህርት ጋር የማይስማማ ትምህርት ነው ያላት። አባቶች አሁን አምጣ ማስረጃ ካላችሁኝ ላሳያችሁ እችላለሁኝ። ብዙዎች አባቶች ኃጢአት እንዳለባት ከክርስቶስ ኢየሱስ በስተቀር አጠንክረው እና Justin Martyr እና ብዙዎችን አይቻለሁኝ። ራሳችሁ search ማድረግ ትችላላችሁ። ከክርስቶስ ኢየሱስ በስተቀር ከዕብራውያን 4:16 ጋር የሚስማማ ማንም ከሰው ዘር ኃጢአት የሌለበት የለም ብሏል። እንደውም ማናቸው ከእንትን ጋር ይሄ በነፍሴ እንትን ያልፋል የሚለው አንድ ቦታ አንብቤ ያለሁኝ እሱ እዛ ቦታ ላይ ዳውት እንደሚያልፍባት ነው። She sinned እዛ ጋር ኃጢአት ሰርታለች ይላል። ዮሐንስ አፈወርቅ homily ው ላይ ዶክተር ዳኒ ብዙ ጊዜ ያሰማል። Homily 40 ላይ ማቴዎስ 12 46 እና 47 ላይ እንትን ባለው ላይ ከመጠን ከልክ ያለፈ እንትን envy ከንቱነት ነበረባት ብሏል። Show off ነበረባት። እንደውም ሲዘረዝረው show off ለማሳየት እኔ በእሱ ላይ እንትን እሱ ግን በሰማያዊ በእግዚአብሔር ፈቃድ እንጂ በሰው እንደማይመራ በቤተሰብ በ biological እንትን እንደማይመራ ያሳያት ዘንድ gently አረማት ነው የሚለው። ዮሐንስም ሁለትንም እንደዛ ነው የሚለው። እና actual የሆነ sin ም ነበረባት፣ sin አድርጋለች ነው የሚለው አባቶች። የነሱ anchor የሆኑ ዋና የሆኑ አባቶች ዮሐንስ አፈወርቅ ማን ይበልጣል? ኃጢአት ሰርታለች ይላሉ። Actual sin ነበረባት ይላሉ። የውርስም ኃጢአት ነበረባት። ስለዚህ የአባቶች ትምህርት ሲመረመር ብዙ ማሳየት ይችላል። በኋላ ልገባ እችላለሁኝ። የተወሰኑትን ላነብ እችላለሁ ለሌሎች ጊዜ ለመስጠት። ከአባቶች ትምህርት ጋር አይስማሙ። አባቶች የውርስ ኃጢአት original sin ነበረባት ይላሉ። Sisters church ይላሉ። ቃሉ ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔርን ክብር ጎሎታል ይላል ሮሜ 3:23። በቃ በኢየሱስ ክርስቶስ ካልሆነ በስተቀር ይላል። አንደኛ ቆሮንቶስ 5 15 21 እና 22 እንደዛ ነው። በአንድ ሰው ይላል እና ሞት በክርስቶስ ኢየሱስ እና ፊተኛው አዳም አለ፣ ሁለተኛው አዳም አለ። ከየትኛው አዳም ነው የምትሰለፈው? ሰው ሌላ ሶስተኛ አዳም ናት? ምንድን ነው ነገሩ? ራሷ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት መድኃኒቴ ብለው መድኃኒትሽ አይደለም ነው የሚሉት እኮ እነዚህ ሰዎች። እና ይሄ ከዚህ ይሄ ምንም ነገር ገና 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 ትፈረጋገጣላችሁ። መታችሁ ወደ እግዚአብሔር ቃል እስከምትመጡ ድረስ በቃ በአሸዋ ላይ የተሰራ ቤት የሚባለው እንደዚህ ነው። ንፋስ መጣ፣ ጎርፍ መጣ፣ መታው። የዛ ቤት አወዳደቅ ታላቅ ሆነ ማለት ኦርቶዶክስ ነው። ታያላችሁ በሚቀጥለው የለማ foundation የለማ፣ አለት ላይ አልተተከሉማ። እኔ በዚህ አጋጣሚ በወንጌላውያን ቤተክርስቲያን በጣም ነው ደስ የሚለኝ። All የሚመጡ የስህተት ትምህርቶችን ሁሉ defend እያደረገች ያለች የወንጌላውያን ቤተክርስቲያን ናት። Look at ይህ አሁን pastors title ያላቸው በዘላለም የእግዚአብሔር ልጅ አይደለም በድህረ ዓለም ሰው ብቻ ነው የሚሉ ጆቫዎች ናቸው pastors የሚባሉት ጠቅላላ። እኔ Only Jesus እያልኩ ነበረ በእንትን ላይ የምሞግታቸው ነበረ። በኋላ ላይ ለካ ቆም ስል ቆይቻለሁ ከእነሱ ጋር ከተሟገትኩ 20 ዓመት ሆኖኛል። እና ጆቫዎች ናቸው Only Jesus ኦች። እዚህ ጋር ሌላ እንትን ቱታ ምናምን ካፖርት ምናምን እያሉ ይቀልዳሉ። ከእነሱ ጋር እንታገላለን፣ ከኦርቶዶክስ ጋር ከዚህ እንታገላለን። ክርስትናን ይዘን ለማቆየት መጽሐፍ ቅዱስን protect አድርጎ እግዚአብሔር ይመስገን መንፈስ ቅዱስን ሰጥቶን እየቀጠለች ያለች apostolic succession ካስፈለገ የወንጌላውያን ቤተክርስቲያን ናት። የወንጌላውያን አማኞች ነው። በዚህ ደስ ይበላችሁ እና ይሄንን ሀሳብ ለመስጠት ነው። የተዋህዶ ቤተክርስቲያን ኦርቶዶክስም ለማለት በጣም ኦርቶዶክስን ሌሎችን ሁሉ የሚቃወም ነገር የሚቃረን ነገር ስለምታደርግ ሀገር በቀል ተዋህዶ ማለት ይቻላል። ሀገር በቀል ናት። በቃ እዚሁ በዚሁ የተሰሩ ናቸው ገድላቶቿ፣ ሌሎቹ አያውቋቸው እና እንደዛ ነው። ጌታ ኢየሱስ ይባርካችሁ።
ተባረክ ጌርሳምዬ። Wow፣ ጌታ ዘመንህን ይባርክ። ተባረክ። እሺ ጸግዬ የምትይው ነገር ይኖርሻል? መቼም አታስረዝሚም ብዬ ነው አንቺ።
አይ ሰላም ልላችሁ መጀመሪያ መሽቷል እኔ ጋር በጣም።
አዎ።
ዛሬ ደግሞ ስራ አይደለሁኝም እቤት ነኝና ሰላም ብያለሁ ወንድሞች ሁላችሁም እዚህ ላይ ያላችሁ እንዲሁም ታችም ያላችሁት። ግን በጣም በቃ በጣም የገረመኝ ነገር በእስልምና እስልምናን ከተውክ መገደል አለ አይደለ? በዛ ነው የሚያስፈራሯቸው። አሁን እኔ ያየሁት በዚህ በኦርቶዶክስ ሃይማኖት ልክ ወላጆቻችንን አሁን ጌታን ትመሰክሪላቸውና ልክ ጌታ ሲገባ ገብቷቸው ግን መምጣት ይፈራሉ። ምክንያቱም ከድር ይባረራሉ፣ ይሄ ቁብ ምናምን እና አሁን አኬን እንደዛ ነው ያደረጉት። በቃ አዋከቡት፣ ማስፈራሪያ ምናምን። ለምን ከሄደ በጣም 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 ነው የሚነቃነቀው። ልክ የበጋሻው ጊዜ የተነቃነቀውን ያክል ነው የሚነቃነቀው አኬ ሄደ ማለት ማለት ነው። እና በጣም በቃ እንዲህ አይነት መናጋት በጣም በቃ እኔ ምን አይነት አሁን ይህን ኦርቶዶክስ እንበለው የመሐመድ ሃይማኖት እንበለው በቃ ሰው አንብቦ ከተረዳ አንብቦ የተረዳውን practice እንዲያደርግ የሰውን ማንነትሽን አይምሮሽን መያዝ ማለት እኮ ነው። እና እኔ መቼም ምህረት ይደረግላቸው በእውነት ምህረት ያርግላቸው እያልኩ ነበረ በጣም። እና ያው ግን አሁን ጌርሳምዬም እንዳለው ኤርምዬ ይሄ ሁሉ አመት ይሄንን የገድል መጽሐፍ አውጥቶ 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 በቃ አይናቸውን አበራላቸው። ባያነቡትም አይናቸውን አበራላቸው። At least የሆነ ነገር መጥቷል። በቃ የሆነ አይምሮ አሁን አኬ እኮ አይምሮውን ካልሸጠ በስተቀር ህሊናው ይወቅሰዋል እኮ በቃ እንዴት እያለ ካነበበው መጽሐፍ ቅዱስ ጋርና ይሄንን ሲያደርገው በቃ ህሊና ላለው ሰው መካድ እኔ እንጃ። እኔ አሁን 15 ቀን ብሎ ሄዷል። እንግዲህ ምን ሆኖ እንደሚመለስ ጌታ ይድረስለትና ጸልዩለት፣ ሁላችንም እንድንጸልይለት በቃ ከእውነት ጋር እንዲቆም የሆነ ወደ ሌላ ሃይማኖት ወይም ተሐድሶ ወይም እኛ ጋር ምናምን አይደለም፣ ግን በቃ ካመነው ካወቀው ከቀመሰው ክርስቶስ ጋር ያችን ያወቃትን እውነት ከእሷ ጋር እንዲተጋ ጸልዩለት ለወንድማችን። ያው እኛኑ ነው የሚጠፈጥፈን መልሶ፣ ግን ጸልዩለት ለማለት ወዳለሁ። ተባረኩልኝ።
እየጠፈጠፈን ይዳል። ችግር የለም። ተባረኪ ጸግዬ፣ ጌታ ዘመንሽን ይባርክ። ወገኖች tap tap share አድርጉ። ሩታዬ ተባረኪ። Yeah tap እና share አድርጉ please። እንድንቆይ ከፈለጋችሁ ትንሽ tap tap በትልቁ ላርግላችሁ ራሴን እና tap tap እና share አድርጉ please። ተባረኩልኝ። እሺ ዳጊ ያለ ቢና አለ እናንተ ስትመጡ ይሻላል። It's my time ከ FB ትቀድማለህ እና እስኪ አንተ ደግሞ ጀባ በለን። ተባረኩ። Tap tap share አድርጉ ቤተሰብ ተባረኩ።
ሰላም ለእናንተ እንደምን አላችሁ? ይሰማል?
ይሰማል አሁን? አዎ።
እንግዲህ እውነትን አውቆ አርነት መውጣት ብቻ ነው የሚያዋጣው። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አሁን በኢትዮጵያ ሕዝብ ላይ የእውነት የመጨረሻ ሰይጣን ምን አይነት ሸፍጥ ሲሰራበት እንደኖረ እነዚህ ከእግዚአብሔር ቃል ውጪ ሲነገሩ የኖሩ ነገሮች ትውፊትም ገድልም ድርሳንም ምን ያህል የአጋንንት ትምህርት እንደሆኑ የታየበት ጊዜ ነው እና ለህይወት የማይነገር ነገር ለእኔ አሁን ማንም ይሁን አሰፋም ይሁን ሙስጠፋም ይሁን አንድ ናቸው ለእኔ። በክርስቶስ ኢየሱስ እውነትን አውቀው አርነት ካልወጡ ምንም አኬም ይሁን ማንም ይሁን ልዩነት የተፈጠረባቸው ሰዎች አሁን ለእኔ ማርያም አማላጅ ናት፣ ቅዱሳን ያማልዳሉ እስካለ ድረስ ምንም ለውጥ የላቸውም ለእኔ። ምክንያቱም በክርስቶስ ኢየሱስ ካልሆነ በስተቀር ወደ እግዚአብሔር የሚመጣበት ምንም አይነት መንገድ የለም። ሰውን ብድግ አድርጎ ሊቀ ካህን የሚያደርግ እውቀት ለእኔ እውቀት አይደለም። ያመኑትን እንኳን አይሁድ እናንተ በእውነት ቃሎቼ በእናንተ ቢኖሩ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። አሁንም ኢየሱስ ክርስቶስ መካከለኛ እንደሆነ የማያምን ከሆነ ይሄ እኮ የክርስቶስ ተቃዋሚ መንፈስ ነው። ማለት ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ፣ ይህ የክርስቶስ ተቃዋሚ መንፈስ ነው። አለቀ። የፈለገ ልዩነት ይፈጠር እነሱ መካከል አንድ የሚያደርጋቸው ደግሞ አንድ ነገር አለ። ፍጡርን ጣልቃ አስገብቶ አንድ መካከለኛ አለ፣ በሰውና በእግዚአብሔር መካከል አንድ አለ፣ እሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን አስወጥቶ የሚፈልጉትን ሰዎች እነሱ ጻድቃንና ሰማዕታት ቅዱሳን የሚሏቸውን የሚያስገቡ ከሆነ ምንም ልዩነት የላቸውም። ላይ አለባትም ይበሉ የለባትም ይበሉ። ስለዚህ ይሄ ከክርስቶስ ተቃዋሚ መንፈስ ገና አልወጡም። በሌላ አማርኛ ክርስቶስ ኢየሱስ እሱ ክርስቶስ አይደለም ብሎ ክርስቶስን የሚክድ የክርስቶስ ተቃዋሚ መንፈስ የጨረቃው መንፈስም እነሱም ሁለቱም ከሃዲ ናቸው። አሰፋ ሙስጠፋም ለእኛ ከሃዲ ናቸው። ኢየሱስ ክርስቶስ ያልገለጠው አብ ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እንናገራለን። አሁንም ለእስልምና ኢየሱስ ክርስቶስ ያልገለጠው አላህ የሚባል እግዚአብሔር የለም። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታ ለሰው ልጅ ሰጠ። አንዳንዶች ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኛና አስተማሪዎች እንዲሆኑ ሰጠ። አብ እኔን እንደላከኝ ደግሞ እኔን ልካችኋለሁ ብሎ ተናግሯል። ኢየሱስ ያላከው መሐመድ የሚባል ነብይ የለም። ፊት ለፊት ነው የምንናገረው። አንተ አንገትህን እቆርጣለሁ እንዲያደርግሃለሁ ስላልክ እኛ የምንፈራበት ምክንያት የሚሞተውን ሰው ትፈራ ዘንድ ማነው? ሁሉ የፈጠረው አምላክ ረሳለ። እግዚአብሔርን ከመፍራት ደግሞ መሞት ይሻላል። ነፍስን የሚገድሉትን ስጋን መግደል የማይችሉትን አትፍሯቸው ነው ያለው እሱ። ስለዚህ አሁንም ቡድን ለይታችሁ ምንም ብትሉ ቃሉና አሁንም ላኬ እናገራለሁ፣ ቃሉ በአፍና በልብ ቀርቦላል። ይሄ የምንሰብከው የእምነት ቃል ነው። ኢየሱስ ክርስቶስ ጌታ እንደሆነ በልብ አምነህ እግዚአብሔር ከሙታን እንዳስነሳው ብትናገር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሌሎች ያሰለፍካቸውን በእኔና በእግዚአብሔር መካከል ይገቡልኛል ያልካቸውን እነሱን እስካላስወገድክ ድረስ አናውቅህም ማለት ሰማይ አያውቅህም ማለት በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የእግዚአብሔር ቤተሰቦች እና ባለ አገሮች እንግዳና መጻተኛ አይደላችሁም። የማዕዘኑም ራስ ክርስቶስ ነው። እዚህ ህብረት ውስጥ አልመጣህም ገና። አንተ እንዴትም እየተከተልክ እንዴትም እያሰብክ እንደሆነ አሁን ለጊዜው ባናውቅም በትክክል ወደ እግዚአብሔር ሐሳብ ለመምጣት በኢየሱስ ክርስቶስ ብቸኛ መካከለኝነት ማመን ይጠበቃል። ከዛ ውጪ በምንም ታሪክ በክርስቶስና በእግዚአብሔር መንግስት ርስት ሊኖረው ሰው አይችልም። በቃ ኢየሱስ ክርስቶስን ብቻ መካከለኛ ሲያደርግ ብቻ ከአቤል ደም ይልቅ የሚሻለውን የሚናገር ወደ ኢየሱስ ደም መርጨት ሲመጣ ብቻ ነው ሰው ሊያመልጥ የሚችለው። አለቀ። ከዛ ውጪ የሚሆን ምንም አይነት ነገር ሲነገር ተውሎ ቢታደር የለም። ክርስቶስን ማዕከል ሲያደርግ ብቻ። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡ ወደ አእላፋት መላእክት በሰማይ ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሆነ ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለው ወደሚናገር መርጨት ደም ልትደርስ የምትችለው ኢየሱስን ብቸኛ መካከለኛ፣ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው። ከዚህ ውጪ የሚሆን በክርስቶስ ኢየሱስ ደም ካልሆነ በስተቀር ማንንም ጣልቃ ያስገባ ክርስትናም ቤተክርስቲያንም የለም። ዛሬም መሰዊያ አለን፣ ዛሬም እንትን አለን የምትል ከሆነ ባልተሰጠህ ነገር ያውም በተሻረ ነገር ዛሬም መቅደስ አለኝ እያልክ እግዚአብሔር አያውቅም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ዛሬም ለስዕሉ አይደለም ለስዕሉ ባለቤት ነው የምሰግደው እያልክ እንደሱ የሚባል ወንጌል የለም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ። ዛሬም መጽሐፍት ካልተቀበላችሁ፣ ዛሬም እንዲህ ያለ፣ ዛሬም አባቶች፣ ዛሬም ትውፊት፣ ዛሬም ድርሳን፣ ዛሬም ገድል ማንቀበለው አለ የምንቀበለው አለ የሚባል ነገር የለም። ስለማን ነው ያወራው?
ትውፊቱ ስለማን ነው የሚያወራው? ድርሳኑ ስለማን ነው የሚያወራው? ገድሉ ስለማን ነው የሚያወራው? የፈሪሳውያን ችግር ምን ነበር? የዛሬ 2000 ዓመት ራሱ ጌታ በምድር ሲመላለስ እናንተ እኮ በመጽሐፍት የዘላለም ሕይወት እንዳላችሁ ታስባላችሁ። እነሱ የሚናገሩ ስለ እኔ ነው፣ ግን ሕይወትን እንዲሆንላችሁ ወደ እኔ አትመጡም አለ። እንኳን የእናንተ ትውፊት ድርሳን እና ይህ ገድል የጨመራችሁ ገደል የጨመራችሁ ገድል ይቅርና የእግዚአብሔርን ቃል ሰምተህ እንኳን ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የእግዚአብሔርን ቃል ራሱ ሰምተህ እንኳን እምነት ሆኖልህ የማትለወጥ ከሆነ አይጠቅምህም። ቃሉን የምታደርጉ እንጂ የምትሰሙ ብቻ አትሁኑ። ቃሉን ሰምቶ የማያደርግ ሰው የተፈጥሮ ፊቱን አይቶ ወዲያው ምን እንደሚመስል የማያውቅ ሰው ነው። ሰምቶ የማያደርገው ቤቱን በአሸዋ ላይ ሰራ ሰነፍ ሰው ይመስላል። ዘንዶ እኮ የቀሩትን እኮ ሊዋጋ በአሸዋ ላይ ቆመ። ዘንዶ የቆመው እናንተን እግር አድርጎ ነው የቆመው። ቃል ሰምታችሁ የማታደርጉ ሰዎች በእናንተ በኩል ነው ሌሎችን attack እያደረገ ያለው። የዘንዶ መቆሚያ ቃሉን ሰምቶ የሚያደርጉ ሰዎች ናቸው። Church ውስጥም ሊሆን ይችላል። ይህ ቃሌን ሰምቶ የማያደርገው ሰው ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዘንዶውም የቆመው አሸዋ ላይ ነው። ቃሉን ሰምቶ የሚያደርገው ደግሞ ቤቱን በአለት ላይ የሰራ ማለት በሱ በራሱ በክርስቶስ ላይ የሰራ ልባም ሰው ነው የሚመስለው። ንፋስም ጎርፍም ቢመጣ ከቶ አላሸነፈውም። የህይወት ጉዳይ የሚቀለድበት ጉዳይ አይደለም። ራሳችሁ አትገቡ ወይ ሌሎችን አታስገቡ። አትቀልዱ። በዘላለም ህይወት አይቀለድም። በጭንቅ ወደ እግዚአብሔር መንግስት ልንገባ ይገባናል ነው ያለው ጳውሎስ። እንዴ ሐዋርያት እኮ ዋጋ የተከፈሉለት እኮ እውነትን የተረዱትን የጨበጡትን የዳሰሱትን ያዩትን እኮ ነው የነገሩን። የትኛው ሐዋርያዊ ቅብብሎሽ አለን? የ3000 ዓመት ታሪክ። የዛሬ 3000 ዓመት እናንተ የት ነበራችሁ? አይደለም የዛሬ 3000 ዓመት፣ የዛሬ 2000 ዓመት ጻፎችና ፈሪሳውያን፣ ሰዱቃውያን፣ አሕዛብ፣ ክርስቶስና ደቀ መዛሙርቱ እናንተ የት ናችሁ እንዴ? በሐሰት ምንድን ነው መሆን የፈለጋችሁት እናንተ ሲጀምር? የሌለ ነገር ፈጥራችሁ የሌለ ታሪክ ፈጥራችሁ ማለት ነው። ምን ይሰራላችሁ? ምን በእውነት ብትሄዱ በትክክል በቃሉ እንደ እግዚአብሔር ቃል ብትሄዱ ምን ይቀርባችኋል? ሰው ዓለምን አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? ከእግዚአብሔር ጋር ብትስማሙ ደግሞ 100 እጥፍ በምድር በዛ የዘላለም ሕይወት ተዘጋጅቶላችሁ አይደል? አክሊል ተዘጋጅቶላችሁ እኮ እየጠበቃችሁ እኮ ነው። ወደዛ ለምን አትመጡ? ሀሳባቸው ምድራዊ ክብራቸው በኖራቸው ወዳቸው አምላካቸው ነው። ነውሩን እንደ ክብር ቆጥራችሁት ይሄ ሁሉ ርቀት መሄድ ለምን አስፈለገ? ኧረ አስተውሉ። ኧረ እንደው ቆም ብላችሁ አስቡ። ይሄ ሁሉ ዘመን ይሄንን ህዝብ ምን ስታደርጉት እንደኖራችሁ አስባችሁ ታውቃላችሁ? ለመሆኑ ፈቃዱን ለማድረግ እኮ በዲያብሎስ ሕያዋን የሆኑ ይላል መጽሐፍ። ይሄን ያህል ከሲኦል ጋር ከሞት ጋር የተማማላችሁት መሐላ፣ ይሄን ያህል ጣዖት ለማምለክ፣ ይሄን ያህል ፍጡር ለማምለክና ለማገልገል ራስን ለክፋት መሸጥ ለምን አስፈለገ? ስለዚህ አሁንም አስተውሉ፣ ተመለሱ፣ ወደ እግዚአብሔር ቃል ተመለሱ። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። እምነት ከመስማት መስማት በእግዚአብሔር ቃል። ማንም ደግሞ ሲናገር እንደ እግዚአብሔር ቃል ይናገር። ስለዚህ ከእግዚአብሔር ቃል ውጪ የሆነ ለእናንተም ለሰሚው ራስህንም የሚሰሙህንም የምታድነው እውነትን ስትይዝ ብቻና ብቻ ነው። ህይወት የሚሆነውን ስትይዝ ብቻና ብቻ ነው። በምንም ነገር ልትሸፍኑት በምንም ነገር ልትደብቁት የማትችሉትን ጉዳይ አትታገሉበት። ደግሞ ከእግዚአብሔር ጋር የሚጣሉ እኮ ይደቃሉ፣ እሱም ከሰማይ ያንጎደጉድባቸዋል ነው።
በእውነት አምላካችን የሚያጠፋ እሳት ነው። በኃይለኛው በእግዚአብሔር እጅ መውደቅ ደግሞ እጅግ የሚያስፈራ ነገር ነው። እንኳን ከእግዚአብሔር ሰማይን በስንዝር የለካ፣ ውኆችን በእፍኙ የሰፈረ፣ ኮረብቶችን በሚዛን የመዘነ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ ከእግዚአብሔር ጋር ይቅርና ኪሎ ከበድ ካለ ሰው ጋር እንኳን መጣላት ከባድ። ይሄ ለምንድን ነው የምትጠፉት? ለምን ከእግዚአብሔር መንግስት ትጎደላላችሁ? ሲጀመር ምን ሆድ ለመብል ነው፣ መብል ለሆድ ነው። እግዚአብሔር ሁለቱንም ያጠፋቸዋል። ክብር ሲጀመር ከምስራቅ ወይ ከምዕራብ ወይ ከምድረ በዳ የለም። እግዚአብሔር ያዋርዳል፣ ያከብራል። እንዴ መከበርስ ብትፈልጉ በእግዚአብሔር ልትከበሩ አትፈልጉም? እንዴ? የእግዚአብሔር የሆነው ከአንዱ ከእግዚአብሔር የሆነውን ክብር የማትፈልጉ እርስ በርሳችሁ ክብርን የምትቀባበሉ እኮ ነው ያላቸው እኮ ፈሪሳውያን። አሁንም እንለምናችኋለን ከእግዚአብሔር ጋር ታረቁ ብለን አሁንም እንለምናችኋለን፣ ወደ እውነት ነው፣ ወደ እግዚአብሔር ቃል ተመለሱ፣ ከጥፋት ጎዳና ኑ። ወንጌል ኢየሱስ ነው፣ ሌላ ወንጌል የለም። ከሰበክንላችሁ ወንጌል ውጭ የሚሰብክ እኮ የተረገመ ይሁን፣ ኢየሱስ ክርስቶስን የማይወድ የተረገመ ይሁን ነው የሚለው። ራሳችሁን በእርግማን ውስጥ ለምን ታኖራላችሁ? ኑ፣ ሕያው እግዚአብሔር ልጅ አንድ ልጁን አሳልፎ ሰጥቶ ወዷችኋል። የተወደዳችሁ መሆናችሁን አውቃችሁ ኑ አምልጡ ከሰይጣን፣ ኑ አምልጡ ከጨለማ፣ ኑ ወደሚደነቅ ብርሃን። 40 በ80 የአይሁድ የመንጻት ስርዓት ፈጽማችሁ የጥምቀት ጠበቃ አትሁኑ። ሳትድኑ የመዳን ጠበቃ አትሁኑ። ሳትሰሩ ማትሰሩትን ስራ የስራ ጠበቃ አትሁኑ። በጸጋ አድናችኋል፣ ጸጋው በእምነት አድኗችኋልና ኑ። አሳጥረው የሚል ከስር comment አይቻለሁ።
አሳጥረው።
በቃ አሳጠርኩት።
ረዘም ረዘም።
ወዳችኋል።
ተባረክ ያ ወንድማችን። ያው ያልደረሳቸው ያላወሩ አሉ ደግሞ ጠብቅ ቁጭ ብለህ ተባረክ ወንድማችን። Very point ያለው ነገር ነው የተናገርከው፣ እውነት ነው። በከንቱ ፍጥሩን ማምለክ ትክክል ስላልሆነ ነው፣ እውነት ነው። እና ተባረክ ኤፍቢ። እስኪ ደግሞ አንተ ማሳጥረህ ኤፍቢ አለ ወንድማችን ደግሞ ያ እንቀጥላለን። ኤርሚም ተዘጋጅ ኤፍቢ።
ሰላም ለእናንተ ይሁን። ሁላችሁንም በጌታ በኢየሱስ ሰላም እላችኋለሁ። ግን ዳጊ ካለ ለዳጊ I can give him a chance መቆየት ይችላል።
አይ ይቀጥላል፣ ከአንተ ችግር የለውም።
Okay፣ እንግዲህ Yeah, I know, I know, I know።
አሳጥራችሁ ብቻ በሉ የምትሉት።
እና ማለት ከ topic ኩም ብዙም አልወጣም። በመሰረቱ ሁሉንም ሰምቻለሁ ብላችኋል፣ ብዙ ተብሏል። ግን ሁሌም ለሁሉም ነገር መሰረታዊ የሆነ እውነት ያለው በመጽሐፍ ቅዱስ ውስጥ ነው። እነሱ እኛ